ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዛውያ ቲቪ ተከታታዮች፣ ይህ የዛውያ ልዩ ፕሮግራማችን ነው። በባለፈው ፕሮግራማችን እንግዲህ በርካታ ርዕሶችን ማውራታችን ይታወሳል። ከእንግዶቼ ጋር ዛሬም ክፍል ሁለትን ቀጥለን ተያያዥ ጉዳዮችን ይዘን የምንቀጥል ይሆናል። እስከ መጨረሻው ድረስ አብራችሁን እንድትቆዩ እንጠይቃለን። በዚህኛው ክፍል የምንወያየው እንግዲህ በማስጀመሪያችንን ብናደርገው ደስ የሚለኝ የርስት ጉዳይ ነው። በተለይ በተደጋጋሚ ከተለያዩ አቅጣጫዎች በእርግጥ ማለት ይከብዳል፣ ከአንድ አቅጣጫ የርስት ጉዳይ ይነሳል። ርስቴን አሳልፌ አልሰጥም፣ በርስት አልደራደርም የሚሉ ነገሮች አሉና እነዚህን ማብራራት የሚያስፈልግ ይመስለኛል። ርስት ስንልስ የትኛውን ርስት ነው የማንደራደርበት? የትኛውን ርስት ነው አሳልፈን የማንሰጠው? ወንድም ፋይዝ።
አዎ፣ ይሄ በኢትዮጵያ በመሰረቱ በኢትዮጵያ ላይ ገና ያልተፈታ ትንሽ ንቁ ሆነንም ያላየነው መሰለኝ። በደመ ነፍስ ነው እንደው ግልብ እየተባለ የሚታየው እንጂ የርስት ጉዳይ ከተነሳ እኮ አዲስ አበባችን በረራም አይደለችም፣ ፊንፊኔም አይደለችም። የሙስሊም ሱልጣኔቶች ማዕከል ነበረች። ከዚህም የይፋት ሱልጣኔት ሸዋውን እንዳለ ያጠቃልል ነበር። መንዝ አብዛኛው ሙስሊም የነበረ ማህበረሰብ ነው። እንደውም እስከ ሚኒሊክ ጊዜ ድረስ even የሩቅ ሁሉ አልነበረም። እስከ ጎንደር፣ ጎጃም፣ ወልቃይት ምናምን አካባቢ አብዛኛው ፈላሻ ቋራ አካባቢ ላይ የያዘው ነው። ዛጉዌዎች ምን ያክል ከርስታቸውም ከግዛታቸውም እንደተነጠቁ fair ባልሆነ ሂደት እናያለን። ኢናሪያ የምንላት አካባቢ አሁን ላይ የለችም። ሊሙ ኢናሪያ፣ ኢናሪያ አካባቢ የነበሩ የተለያዩ ማህበረሰቦች አሁን እዛ አካባቢ ላይ አናገኛቸውም። የኦሮሞ እንቅስቃሴ በራሱ ራሱን የቀየራቸው ብዙ ሂደቶች አሉ። የአቢሲኒያውያን ወደ ደቡብ መስፋፋት በራሱ ብዙ እንትን አድርገዋል። የ indigenous የሆነውን society ወይ ደግሞ ለረጅም ጊዜ ያዘው እዛ አካባቢ የነበረውን አስወግዷል። አምደ ጽዮንና ዘርዓ ያዕቆብ የሆነ ቦታ ላይ ሄደው ቤተክርስቲያን ገነቡ ማለት ያ ግዛት የኦርቶዶክስ ክርስቲያን ወይ የአማራ ወይ የትግራይ ይሆናል ማለት አይደለም። አሁን ኦርቶዶክስ ዱባይ ላይ ቤተክርስቲያን ገንብታለች። ስለዚህ በዚህ ሂደት ላይ ከ200 ዓመት በኋላ ዱባይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትሆናለች ማለት ነው። በዛ ሂደት ላይ ወይ ጅቡቲ ቤተክርስቲያን በ diplomatic ሂደት ተገንብቷል።
Simple logic እሱ ነው።
Simple logic እሱ ነበረ። ግብር በሚያስከፍሉበት ሂደት ላይ አንዱ የሚደራደሩት church ይገንባ፣ evangelization ይኑር አይነት ስብከቶች ማስፋፋት ይኖር ነበረ። እስከ ሀረር ለ850 ዓመት አካባቢ በመጨረሻ በሚኒሊክ ሰራዊት እስክትያዝ ጊዜ ድረስ ሙስሊም ያልሆነ ገብቶባት አያውቅም። ስላሴ ቤተክርስቲያን፣ መድኃኔዓለም ቤተክርስቲያን እንደዚሁም ደግሞ ራሱ ቁልቢ ገብርኤል የሰፈረበት ቦታ የሙስሊሞች ነው። ወይ የመድረሳ even ሚካኤል ቤተክርስቲያን ራሱ የሙስሊሞች የነበሩ ቦታዎች ናቸው። እኛ ርስት ብዙ የምታነሳቸው ሂደቶች አሉ እና ርስት ከተባለ እና አገውና ፈላሻን አምጥተን እዚህ አካባቢ የነበሩት አርጎባዎችን አምጥተን የተለያዩ ሱልጣኔቶችን ሀዲያ ከብዙ ግዛቶቹ ላይ የተገፋ ማህበረሰብ ነው እና ከአምደ ጽዮን ከዘርዓ ያዕቆብ በፊት ጊዜ ጀምረን የኦሮሞን እንቅስቃሴንም ከግምት ውስጥ አስገብተን ብዙ መነጋገር ያለብን ሂደቶች አሉ። ስለዚህ እንደገና የሀገሪቷ ስሪት መቃኘት መቻል አለበት ማለት ነው። አሁን ባለው ሂደት ላይ ግን በሚያግባቡን ሂደቶች ላይ ግን የጋራ ቅርሶች አሉን መንግስት የሚያውቃቸው። እነኛን ርስት ብለህ ስትል መጀመሪያ አንተ አካባቢ ላይ ያልተመለሱት ርስቶችን አብሮ መመለስ መቻል ሂደቶች አሉ። ቀድሞ ያንን ማለት ነው። እንደ ሀገር ግን እቺ ሀገር የጋራ ሀገራችን ነች። እንደውም እኔ አክሱም ጽዮን ቤተክርስቲያን የኔም ርስት ነው። እንደ ኢትዮጵያ ይመለክ መጠበቅም እንደ ሀገር መጠበቅም አለብኝ። ጎንደር ላሊበላ ብዙዎቹ የኔ ርስቶች ናቸው። በሃይማኖት ብቻ አይደለም፣ እንደ ሀገር፣ እንደ ዜጋ፣ እንደ ባህል ብዙ አስተዋጽኦ ያደረጉልኝ ናቸው። በቀጥታም በተዘዋዋሪም ተጽዕኖ አለብኝ፣ የመጠበቅም ግዴታ አለብኝ። ርስት ከተባለ የጋራ ርስታችን ነው፣ በአንድም በተዘዋዋሪ ሂደት ማለት እና ይሄ ምንድን ነው ማለት መነሻችን ምንድን ነው፣ መንስኤውስ ምንድን ነው፣ ወዴትስ ውጤቱስ ወዴት ይወስደናል የሚለውን ካለመመልከት የፖለቲካ ቁማር የማድረግ የልጅ ልጅ ጨዋታ ነው የርስት ጉዳይ።
ወደ ወንድም አቡበከር እንሄዳለን። የዚህ የርስት ጉዳይን ከፋይዝም እንደሰማ ነው የረጅም ጊዜ ክርክርና የረጅም ጊዜ እንዲሁ ውንጀላዎች አሉበትና ያው የድሮውን ካነሳን እንደዚህ እንደዚህ እየተባለ ያው simple logic ኡ ጠልቆ ሲሄድ ያው ርስት ያላህ ነው አይደል? መጨረሻ ላይ ሲሄድ እየወሰድን ስንሄድ የማህበረሰቦች የእያንዳንዳቸው በተዋረድ እየመጣ ሲመጣ ወደዛ ነው የሚሄደውና ግን የዚህን real cause እንመልከተው። ርስትን የአንድ ወገን ብቻ የማድረግ በተለይ በዚህ አሁን ባለንበት በ21ኛው ክፍለ ዘመን በኢትዮጵያ ሙስሊምም ክርስቲያንም ሌላው ማህበረሰብ ላይ እያየነው ያለነው ነገር ምንድን ነው? የዚህ የርስት ጉዳይ የሁለት ጫፎች ወግ ሆኗል። የሁላችንም ነውና የኔ ብቻ ነው ወግ ውስጥ የገባ ይመስለኛል። እና የዚህ የርስት ጉዳይ ርስት የትኛው ነው? የትኛውስ ርስትን ነው? ቅድም እንዳልኩት አሳልፈን የማንሰጠው ለማንስ ነው አሳልፎ የማይሰጠው?
ይሄን ርስት ስታነሳ አንድ በህወሓት ዘመነ መንግስት ነው አሉ። ያው ህወሓት ታሪክ ካረጋ ከተው ከሆነ በኋላ እንግዲህ እንደ ታሪክ ማውራት ጀመርን ማለት ነው። ጎንደር ላይ በሙስሊሞችና በክርስቲያኖች መካከል ግጭት ተነሳና አንድ ጀነራል ሄደ። በጣም ጥሩ ያልሆነ level ላይ ደረጃ ላይ ደረሰና ሰብስቧቸው አነሱ ክርስቲያን ወገኖቻችን እነዚህ የእስላም ሀገሩ መካ ምን ዋርካ ምንድን ነው አሞራ
በጣም ይገርማል። ማለት በጣም ብዙ ነገር ይወዳሉ። በቃ የኔ ነው ማለት ያበዛሉ።
እስላም አሞራ ሀገር ዋርካ
ኢስላም ሀገር መካ
ዋርካ በሚለው እነዚህ መጤዎች ናቸው ውጡልን አሉ። ያው minority አይደሉ ጎንደርም እኮ ትንሽ ናቸው። እና ምን አላቸው? እሺ እንደዛ ካላችሁ በጣም ጥሩ፣ መጀመሪያ ሙስሊሞችን እናስወጣለን፣ ከዛ በኋላ እናንተ እናስወጣለን። ምክንያቱም okay እስልምና አሁን ከሆነ የመጣው እናንተ ከሆነ ባለቤቶቹ መጀመሪያ እነሱ ይወጣሉ የቅርብ ስለሆኑ፣ ከዛ በኋላ ደግሞ እናንተ ነው የምትከተሉት።
ትከተላላችሁ።
ከዛ ሁላችሁንም እናስወጣና እኛ እንኖራለን። ይሄንን ያስቀመጠላቸው ምን ማለት ነው? ይሄ እንደ ቀልድ ተነግሮ እውነትም ቢሆን ርስት ጉዳይ ስታነሳ ያው ርስት የሚለው ቃል ራሱ በሰለሞናዊ ስርወ መንግስት ይሄ የሰሜኑ የአቢሲኒያ ሰዎች የሚጠቀሙበት ቃል ነው። ከነሱ ነው፣ በቃ የነሱ culture ም ነው ሲጀመር። የኔ ነው የምትል ከሆነ የሆነ ቦታ ላይ መዳኘት ካልቻልክ ምን ይሆናል መሰለህ? ለምሳሌ ቅርብ የተነሳውን የዚህ የመስቀል አደባባይን ጉዳይ እናንሳው። መስቀል አደባባይ የኔ ነው አልክ። በየትኛው ፎርሙላ? እኔ ማምለክ ስለጀመርኩኝ መቼ? ለመጨረሻ ጊዜ እኔ እውቅና ተሰጥቶኝ የነበረው ካርታ ከነበር ካርታ የነበረኝ 1966 ድረስ ነበረኝ። እሺ ርስት ማለት ምንድን ነው? ከአባት ከአያት ተዋርሶ የመጣ ማለት ነው አይደለ? እሺ አንተ ትወስዳለህ። ያን አንተን claim የሚያደርግ ደግሞ ወደ ኋላ ይመጣል። ሚኒሊክ 1886 ነው አዲስ አበባ የመጡት። ያ ቦታ የማን ነበረ? የገላን ኦሮሞዎች፣ የአቢቾ ኦሮሞ፣ የትኛው የማን ነው? የየካ ኦሮሞ የትኛው ነው? እዚህ አዲስ አበባ ዙሪያ እኮ ያሉ ተገፍተው ያሉ እኮ ንዑስ ማህበረሰቦች እኮ አሉ እኮ። እንዴት እንደወጡ ደግሞ በቂ የሆነ መረጃ ያለበት። ስለዚህ እነሱም የመጠየቅ መብት አለባቸው ወደኋላ ማለት ነው። እሺ ይጠይቁ፣ እነሱም ወሰዱ፣ እነሱ የኛ ነን አሉ። ከዛ በፊት የነበሩት ቅድም ወንድ ፋይዝ ያነሳቸው የነበሩት ነበሩ። ኦሮሞ 16ኛ መቶ ክፍለ ዘመን ሳይመጣ ደግሞ ይሄ መሬት ማን ነበረበት ጠይቃለህ። Definitely ሙስሊሞች አሉ። ስለዚህ የሃይማኖት ብሔርተኝነት ከፍ እያለ ሲመጣ እኛም ሙስሊሞች ወገኖቻችን ነው ብለን claim እናደርጋለን ማለት ከሁሉም ስለቀደም በእስልምና ማንነታችን የኛ ነው ብለን ማለት ነው። ይሄ የማያባራ ጥያቄ ነው የሚሆነው። ስለዚህ የሆነ ወቅት ላይ መወሰን አለበት። ቤተክርስቲያን አንድ ሶስተኛውን የሆነ የሀገሪቷን መሬት እኮ በእሷ ስር ነበረ። ይመለስ ከተባለ በሙሉ እንመልስ ማለት ነው። የምንተዳደረው በዛ ወቅት ከነበረ እሱ ያስኬዳል ወይ? ሰዎች የኢትዮጵያ ዜጎች ደማቸውን ያፈሰሱበት፣ አጥንት የተከሰከሰበት፣ ለውጥ የመጣበት ይሄ ኢፍትሐዊ ነው ስለታመነ መሰለኝ አይደል? ቢሆንም የእነሱ እንኳን ቢሆንም እንኳን ይሄንን ትተህ ዛሬ ላይ ባለው ህግ እንዳኝ የያዛችሁት
እንደውም እኮ ይቅርታ እንደ ካቶሊክ ቤተክርስቲያን ይቅርታ ሁሉ መጠየቅ ነበረበት። ካቶሊክ ቤተክርስቲያን ለብዙ ማለት ለጭሰኛ ስርዓት አስተዋጽኦ አበርክተህ እስከ ዛሬ እንደ ጀብዱ ስታወራው በጣም የሚያሳፍር ነው።
ትክክል
ካቶሊክ ቤተክርስቲያን ለብዙ ስህተቶቿ 500 ዓመት ወደኋላ ሄዳ ይቅርታ ጠይቃለች።
ይቅርታ ጠይቃለች።
Sorry
ይሄ civilized የሆነ ፖለቲካ ስትጀምር እዚህ ደረጃ ትደርሳለህ። እኛ ጋር የ barbaric የሆነ ኋላ ቀር የሆነ ፖለቲካ ውስጥ ነው የምንመራው። ለራስህ እንጂ ለወገንህ ለሌላው ማንነት እውቅና የማትሰጥበት ስርዓት ውስጥ ካለ ከዚህ የዘለለ ነገር አታመጣም። ይሄ ዋነኛ ምክንያት እየሆነ ያለው ምንድነው? ኢትዮጵያ የምንላት አገር ገና ገና ተሰርታ ያላለቀች፣ ኢትዮጵያዊ ነኝ የሚለው ነገር define ተደርጎ ባላለቀበት፣ ሁሉን ማህበረሰብ ምን ማለት እንደሆነ ባልተስማማበት level ላይ ስለሆነ ሁሉም ንዑስ ማህበረሰቦች የራሳቸውን claim ማድረግ ይጀምራሉ። ስለዚህ በሃይማኖት የተደራጀውም የሃይማኖትን አሰላለፍ ይዞ ክርስቲያኑም የኔ ነው ይላል፣ ሙስሊሙም የኔ ነው ይላል። በብሔር የተደራጀው ኦሮሞውም የኔ ነው ይላል፣ አማራውም የኔ ነው ይላል። ስለዚህ ከነዚህ የዘለለ አቃፊ ማንነት እስከምንገነባ ድረስ ይሄ ጥያቄ ይቀጥላል። ይሄ ጥያቄ ግን እሱም መጥቶ አይቆምም። ለምን አይቆምም? ዲሞክራሲን ዛሬ ላይ መመሪያቸው አድርገው ህብረ ብሔራዊ ብዝሃ ሃይማኖትን የሚቀበሉ አገሮችም እንደዚህ አይነት ነገር አልፈጠራቸው። እነ ስፔን በላቸው፣ እነ ካናዳ በላቸው፣ የኔ ነው ስሜት ብሔርተኝነት የንዑስ ማንነት ጥያቄ አይጠፋም። ሁሉም ይላል። ካናዳ ላይ ኩቤኮች የኛ ራሳችን ይሻለናል፣ ይሄ የኛ ግዛት ነው እንጂ ጥቅም መሆን ያለበት የኛ ነው ይላሉ። ካታሎኒያ ስፔን ላይ እንደዛ ትላለች። ስለዚህ አንድ ነገር ጥቅም አለው ብለህ የምታስብ ከሆነ፣ መስቀል አደባባይ የተሻለ ምንድን ነው epicenter ነው ለኢትዮጵያ ፖለቲካ ብለህ ካሰብክ ይሄንን መሻማት ትጀምራለህ። ስለዚህ by itself ዲሞክራሲ ብናመጣው ይሄ ጥያቄ አይጠፋም፣ ልናብደበዝዘው እንችላለን። ትልቁ ግን መሆን የሚገባው ምንድነው? ስርዓቱ ላይ ፍትሃዊ የሆነ አከፋፈልን አካሄድን መሄድ የሚችል መንግስት ማበጀት ብቻ ነው። ጥቅም የሚገኝ ከሆነ የሰው ልጅ እኮ በተፈጥሮ እኮ ምንድነው ስስታም ነው እኮ። ህፃናትን ናቸው። በቃ ህፃናትም እኮ ከልጅነታቸው ጀምሮ እኮ የኔን ያበዛሉ እኮ አይደል? ትልቅ ስትሆን ደግሞ የበለጠ የዓለምን ነገር ስትረዳ የኔ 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 ማለት መጨመር ይመጣል። እነዚህ public space ኦች ማለት ኢትዮጵያ የምትገለጥባቸው፣ ኢትዮጵያ ማናት ብላ በውጭው ዓለምና በሌሎች ዲፕሎማሲያዊ ስራዎች ሲገለጽ የሚገለጸው ማንነት የነሱ ከነበረ አንተ መተህ share አደረክ ማለት ምን ማለት ነው? የነሱ እንትን ደበዘዘ፣ አሃ እነዚህ እስላሞች አሉ ወይ ብሎ ይመጣል። ስለዚህ ይሄ እንዳይሆን day and night ይሰራሉ።
በሀገራዊ image እይታ ውስጥም አዎ የአክሱምና የላሊበላንም ማንሳት ይቻላል።
Image ሽሚያ ይመጣል። ለምንነቱ ይታያል።
በታሪካዊ ቦታዎች አቅራቢያ መስጂዶች እንዳይሰሩ የሚደረግበት ዋነኛው ምክንያትም እነዚህ የሚመጡ ሰዎች ወደ አንድ ቦታ direct የተደረጉ የሀገሪቷ ምስል ይሄ ብቻ እንደሆነ እንዲያዩ ስለሚፈለግም ጭምር ነው።
አይሰሩም። ትክክል። ሽሚያ ይፈለጋል። ይሄ መጣ ማለት እነሱን ያረክሳቸዋል። የእነሱ ሚና ለነሱ ዝቅ ማለት ነው። ለኢትዮጵያ ግን እኩል ማድረግ ነበር። ይህንን ማድረግ የሚችል ስርዓትም አልገነባንም። በሚያሳዝን መልኩ ይህንን መቋቋም የሚችል፣ ፍትህን ማስፈን የሚችል፣ በህግና ስርዓት መመራት የሚችል ስርዓት ማቆም ስንጀምር ያኔ ሁሉም ርስቴ ነው ምናምን የሚለውን claim ቢያደርግም አፈጻጸም ላይ ግን ሁሉም የሁሉም ማስተናበር የሚችልበት ነገር ይመጣል እንጂ የርስት ጥያቄ ካመጣን እኮ ምናልባትም በደቡብ ኢትዮጵያ የሚገኙ ብዙ ብዙ አብያተ ቤተክርስቲያናት የኛ ርስት ናቸው። ስለዚህ ልንወስድ ነው ማለት ነው። ይሄ በግልጽ እኮ ቅድም ፋይዝ ሲያነሳቸው የነበሩ እኮ ቦታዎች እኮ አሉ እኮ አይደል? ከሙስሊም መሬቶች ላይ even መስጂዶች ፈርሰው የተወሰዱ አሉ። እንጠይቅ ከተባለ ተያይዘን ነው የምንጠፋው። ማናችንም አንቀራትም እዚች ሀገር ላይ። ማሰብ ምንድን ነው? አቅልና ነገን የሚያስብ፣ አገርን የሚያስብ፣ ወገንን የሚያስብ ካለ ቆም ብሎ ማሰብ ነው። አይ ያዋጣኛል የሚልም ካለ أهلا وسهلا መንገዱን ክፍት ታደርጋለህ። ወደሚገቡበት ወጥመድ መግባት ነው። እና ግን ይሄ የርስት ጥያቄ መንግስት ነው በዋነኝነት መፍታት የሚገባው የሚል እምነት አለኝ።
ዶክተር ሰምሃር በዚሁ አንድ ላይ አያይዘህ እንድታነሳልን የምንፈልገው የዚህ የ21ኛው ክፍለ ዘመን መልስስ ምን መሆን አለበት? በተለይ ከዚህ ጋር ተያይዞ ለየዘመኑ መፍትሄዎች ሊኖሩ ይችላሉ። ምናልባት የመጣንበት የመንግስት ስርዓቶች እነዚህን ሀሳቦች ይዘው መጥተው ሊሆን ይችላል። ወንድም አቡበከርም እንዳነሳው በዛ ዘመን እሳቤ የአብዮት አደባባይ ወይም ደግሞ መስቀል አደባባይ የቤተክርስቲያኗ ርስት ከሆነ ቀደም ብለን ደግሞ የምናነሳቸው ጥያቄዎች ይኖራሉ። በተለያዩ የአገሪቱ ክልሎች ላይም ደግሞ የሚገኙ በተለይ ከሙስሊሙ ተነጥቀው ሌላ የእምነት ቦታዎች የተሰሩባቸው ቦታዎች አሉ። ወደዚህኛው ዘመን ስናመጣው ግን ለዚህ ለ21ኛው ክፍለ ዘመን ምን አይነት መፍትሄስ ሊኖረን ይችላል?
እሺ፣ እንግዲህ ርስት የሚባለው ነገር በጥያቄነት ስናነሳ ሁለት ነገሮችን ከግምት ማስገባት አስፈላጊ ነው። አንደኛ ርስት የሚባል ነገር አለን ወይ? እንደ ሀገር ርስት ብለን የምንገልጻቸው ነገሮች አሉን ወይ የሚለውን ነገር መጠየቅ አስፈላጊ ነው። ከዛስ አዎ አለን ወይም የለንም ካልን በኋላ አለን ብለን ከመለስን ይህንን ርስት መጠየቅ አሁንስ ያዋጣል ወይ፣ እንደ ሀገር ለማስቀጠል የሚችል ቁም ነገር ነው ወይ የሚለውን መጠየቅ አስፈላጊ ይመስለኛል። ቀደም ብለው ወንድሞቼ በተለያየ መልክ ገልጸውታል። ከዛ በላይ ብዙ የምጨምረው ነገር ባይኖርም አንድ ነገር ግን ማከል ፈልጋለሁ። አሁንም መለስ ብለን የዚህችን አሁን እየኖርንባት ያለችዋን ኢትዮጵያ ምንነት ማስተዋል አስፈላጊ ነው። ኢትዮጵያ የሀገር ግንባታዋ የተጀመረ እንጂ ያለቀ ሀገር አይደለችም። በተለያየ መልኩ ማለት ነው። ይህን በ nation building በ state building ብንመለከተው ያላለቀ feature ያላት፣ በጣም ብዙ ያላለቀ feature ያላት ናት። ይህ ሲሆን ትላንትና የሀገር አፈጣጠር ሂደታችን ምንድን ነው ብሎ መለስ ብሎ ማየት አስፈላጊ ነው። የእኛ የሀገር አፈጣጠር ሂደት ባለፈው ሳምንት ፕሮግራማችንን በተወሰነ መልኩ ለማለት ሞክሬያለሁ። የህዝብ ለህዝብ ግንኙነትን መሰረት ያደረገ ከፍተኛ ትስስር ያለበት፣ የሃይማኖታዊ ማንነት፣ ብሔራዊ ማንነት፣ ከዘርና ከአመጣጥ ጋር የተያዘ ማንነት ደግሞ የተጋመደበት የሆነ፣ ከዛ አለፍ ሲል ደግሞ መንግስታት በብዙ ሽኩቻዎች ውስጥ እርስ በርስ በነበራቸው ፍትጊያዎች ውስጥ የፈጠሯት ሀገር ናት። በዚህ ሂደት ውስጥ መውሰድ ማጣት፣ ማግኘት ማፍረስ የተለመደ ነገር ነው። የእኛ ሀገር የስሪት እውነት ከዚህ የመነጨ መሆኑን በአግባቡ መገንዘብ ያስፈልጋል። ቀደም ብሎ አሁን አቡበከር የሚያነሳቸውን ነጥቦች መለስ ብለን ስንመለከት ለምሳሌ ሙሉ ሸዋ የኢፋት ሱልጣኔት መዳረሻ ነበረች ብለን ስንናገር ዛሬ የምትባለው አዲስ አበባ በስሟ አዲስ አበባ የሚለው ማንነቷ ሳይሆን በ geographic አቀማመጧ፣ በመልክዓ ምድራዊ አቀማመጧ ግን የኢፋት ግዛት ውስጥ የነበረች ናት። ኢፋት ግዛት ሲፈርስስ ሲጠፋስ የሸዋ ኦሮሞዎች የተቆጣጠሯት አካባቢ ናት። የሸዋ ኦሮሞዎች ሲወጡስ ምኒልክ ማዕከላዊ ስርወ መንግስቱን የመሰረተባት ከተማ ናት። ከዛስ በአፄ ኃይለ ሥላሴ ዘመን ብዙ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁነቶች የሚዳሰሱባት epicenter ሆናለች። ከዛ መካከል ደግሞ አሁን በመስቀል አደባባይ ብለን በተለምዶ የምንጠራው ወይም በደርግ ዘመን አብዮት አደባባይ ተብሎ ሲጠራ የነበረው ቦታ የተለያዩ የባህል፣ የእምነት፣ የሀገራዊ ትዕይንቶች ማከናወኛ የፖለቲካዊ እውነት መድረክ ሆኗል። አሁን ይህ በጣም ብዙ step ኦችን ያለፈ ጉዳይ ነው ማለት ነው። ትናንትና የነበረ ሰው የሚጠይቃቸውን ጥያቄዎች ወደኋላ ከመዘዝ ነው ረጅም ርቀት ነው የሚያስጉዘን። ርስት በአንድ ወጥ ማንነት ውስጥ homogeneous በሆነ society ውስጥ ማንነትና እሴቱ ባልተዛባ ከባቢ ውስጥ ቢጠየቅ መልክ ይኖረዋል።
Well documented።
Well documentation ስላለ የተጻፈ ነገር ስለሚኖር ምንም ለውጥ አይፈጥርም። አማ heterogeneous በሆነ society ውስጥ ወጥነት በሌለው ማህበረሰብ ውስጥ ብዙ መልክና ቅርጽን በያዘ ብዙ ማንነትና እሴትን በግንባታ ውስጥ ባመጣ ያ ማንነት ደግሞ በአንዱ ልብ ውስጥ ቂምን፣ በሌላው ልብ ውስጥ ደስታን፣ በአንዱ ልብ ውስጥ ቁርሾን፣ በሌላው ልብ ውስጥ የበላይነትን ባሰፈንበት እውነት ውስጥ ርስትን መጠየቅ የመበጣጠስ መንገድ ብቻ ነው የሚያመጣልን። የአንድነት የትስስር መንገድ አይፈጥርም። እኔ ኢትዮጵያን ማለት የምተልማትን ኢትዮጵያ እገነባለሁ አይደለም፣ ውህድ የሆነች homogeneous ቅርጽ ያላት እንደዚህ አይደለም የሚባለው። ማህበረ ፖለቲካ መቆጣጠር የሚፈልገው አካል እኮ የሚለው ምንድን ነው? ወጥ የሆነች ኢትዮጵያ ማንነቷ የጎለበተ ምናምን አንዲት ኢትዮጵያን መገንባት እችላለሁ የሚል እኮ ማህበረሰብ ኢትዮጵያን የሚበጥስ አጀንዳን narrate ማድረግ እና ከአቅል መሆን አይመስለኝም።
አንዲት ኢትዮጵያ
ማለት ትንሽ እኮ ቁጭ ብለን ብናስበው የሀገር የርስት ጥያቄ አይደለም፣ ወይም የህዝቦች የርስት ጥያቄ አይደለም። የወንድማማቾች ከአንድ አባት የተወለዱ ልጆች እኮ የርስት ጥያቄ እኮ ያጋድላል። ከአንድ ቤተሰብ የወጡ ሰዎች የርስት ጥያቄ ያጋድላል። ተፈጥሮ አይደለም። ሰዎች እኮ ወንድማማች ሆኖ ከአንድ እናትና አባት ተወልደው እኮ አባታቸው የሚያወርሳቸውን ርስት ካልተስማሙበት እኮ ፍርድ ቤት ይቆማሉ።
የዘርፉ ሙያተኞች ምን ይሉ መሰለህ፣ እንትን ቤተሰብ ዘመድም ነው ጠላትም ነው። በርስት definition social history ውን ሲያጠኑት normally የሰሜኑ አካባቢ ያለው የርስት ሂደት ቤተሰብን ዘመድም አድርጎታል፣ በደም ግንኙነት ጠላትም አድርጎታል።
በትክክል ትክክል። ጠላትም አድርጎታል። ይህ feature ባለበት ሁኔታ እንደ ሀገር ደግሞ ስታስበው ማለት ነው፣ ህዝብ ደግሞ ጥያቄ ሲጠይቅ፣ በማንነት የታሰረ ሰው ጥያቄ ሲጠይቅ ምንድነው እያደረክ ያለከው? ሀገር እኮ እያፈረስክ ነው።
በዚህ ውስጥ ደግሞ የታሪክና የየዘመናቱ የራሱ ጥያቄዎች አሉ።
ጥያቄ የራሱ ጥያቄ ባለበት ይሄም በደንብ ማስተዋል የሚያስፈልግ ይመስለኛል። ስለዚህ ርስት የሚባል ነገር አለ ወይ ስንል ከሀገራችን አፈጣጠር አንጻር ርስት የሚባል ነገር officially የለም እዚህ ሀገር ውስጥ። ርስትን መጠየቅ ያዋጣሉ ስትል አያዋጣም፣ ሀገር ማፍረስ ነው ነው የምንለው። ሀገር ማፍረስ ነው የምንለው። ሙስሊሙ ትላንትና 200 400 ዓመታትና 500 ዓመታት ወደኋላ ተመልሶ ከጠየቀ የዛሬ 200 ዓመት የነበረው የሸዋ ኦሮሞዎች ደግሞ ጥያቄ ሲጠይቁ አዲስ አበባ ራሷ መልስ አታገኝም፣ እንኳን let alone አዲስ አበባ ውስጥ ያሉ space ኦች ይቅርና ማለት ነው። እዚህ ይህንን በደንብ ማስተዋል ያስፈልጋል። አያዋጣም ጥያቄ። ግን እንደ ሀገር ስንኖር የባለቤትነት ጥያቄዎች የሚነሳባቸው ነገሮች ብዙ ናቸው። የዚህ ስልክ የባለቤትነት ጥያቄ በእጄና በንብረትነቴ ውስጥ እንዳለው ሁላ ሀገር ውስጥም ቦታዎች ሊከለሉ ይችላሉ። ቤተክርስቲያን ቦታ ልታጠር ትችላለች። የህጋዊነት ጥያቄ ልታነሳ ትችላለች። መስጂዶች ቦታ አጥረው ይሄ መስጂድ ካርታ ሊወስዱ ይችላሉ። ቤተክርስቲያን መታ የቤተክርስቲያን ካርታ ልትወስድበት ትችላለች ምናምን። ይህ የህጋዊነት ጥያቄ ይባላል። የርስትነት ጥያቄ አይደለም። ይህ የህጋዊ የመሬት አከላለል ጥያቄ ነው። ይህንን ጥያቄ ደግሞ የሚፈታው ማን ነው ካልከኝ መሬት ሽንሻኑ ውስጥ ያለ የመንግስት ባለስልጣን ነው የሚፈታው። እኔ ዛሬ ሰምሃር ተክሌ፣ አቡበከር ፋይዝ ምናምን ስላወሩ የሚፈታ ጉዳይ አይደለም። እኛ የምናወራው እንደምን መሰለህ፣ ሀገርን እንደመጠበቅ፣ ሀገርን እንደማኖር፣ እንደማቆየት። ግን ርስት የሚባል ትርክት በራሱ ትክክለኛ ትርክት አይደለም ነው የምለው እኔ። ግን መሬት አለኝ ብላ ቤተክርስቲያን ማን ቤተ ክህነት የምታምን ከሆነ መሬቷን በህጋዊ አግባብ ትጠይቃለች። ህግ ሲፈቅድላት ታገኛለች። ያኔ እኔ እንደ አንድ የሀገሩ ዜጋ አልቃወምም። Reality ውን አሁን የምናገረው አልቃወምም። የመቃወም tendency አይኖረኝም በህጋዊነት ጥያቄው ከመጣ። እውነታው ግን ምንድን ነው ካልከኝ ጉዳዩ በህጋዊ እና ፖለቲካዊ process ቢያልፍ fail ስለሚያደርግ፣ ስለሚወድቅ ማለት ነው። ስለሚወድቅ ያለው ስርዓትም ደግሞ በግልጽ ቋንቋ የአደባባዮችን የህዝባዊ ባለቤትነት ስላደረጋቸው አሁን ያለው መስቀል አደባባይም የድሮ አብዮት አደባባይም እኔ በሻው ስም ቢጠራው ሰው ችግር የለብኝም።
የህዝብ ስላደረገ
አደባባዩ የህዝብ ባለቤትነት ውስጥ ስለገባ በአንድም ሆነ በሌላ መልኩ ጉዳዩን ከዚህ ባለፈው ሳምንት ስንነጋገር እንደነበር ነው የጋራ ጠላት መፍጠር በሚያስችል የጭራቅነት አጀንዳ ውስጥ መክተት አስፈላጊ ስለነበረ ምን ሆነ ማለት ነው። ልክ እንደ አንድ የጦስቶሮ አጀንዳ መስቀል አደባባይ issue ሆነ ማለት ነው። ስለዚህ ሃይማኖታዊ ገጽታ ብናላብሰው ፖለቲካዊ ፍላጎታችንን በዚች ሀገር ላይ ለማሟላት ይረዳናል ከሚል ማንነት የመነጨ ጥያቄ ነው exercise እየተደረገ ያለው ማለት ነው። ሌላኛው በህጋዊነት ውስጥ ማሰባሰብ የማይቻል ስለሆነ ማለት ነው። ምክንያቱም ወደ civil politics ስትመጣ፣ ወደ ዲሞክራሲያዊ ፖለቲካ ሜዳው ስትመጣ ሁሉም ይጫወታል። እኔም ማሊያ ለብሼ እመጣለሁ፣ 7 ቁጥር፣ ፋይዝም 6 ቁጥር ይለብሳል። እከሌ የሚባል ሰው የሆነ ቁጥር ለብሶ ሜዳ ውስጥ እኩል ነው የምንገባው። በዚህ ሲቪል በሆነ politics ውስጥ ሁላችንም የሀሳብ የበላይነታችን አሸንፎ ነው የሚወጣው። ወራስ ግን አሁን ምንድን ነው የሚሆነው ማለት ነው? ይህንን ሜዳ entertain ማድረግ፣ ይህንን ሜዳ ውስጥ ገብቶ መጫወት የማይቻል ሲሆን ግን የህጋዊነትን ጥያቄ በህጋዊነት ማዕቀፍ ውስጥ በ civil politics ውስጥ ገብቶ በህጋዊነት ማዕቀፍ ውስጥ መታረም የነበረበትን ጥያቄ የምን አጀንዳ ታደርገዋለህ? የመሰብሰቢያ አጀንዳ ታደርገዋለህ። ቡድንህን፣ ፍላጎትህን፣ አጥርህን የመሰብሰቢያ አጀንዳ ታደርገውና ለህዝብክ እንትን ትሰጣለህ፣ ኳሱን ትወረውራለህ። ምን ብለክ ሊያጠፉ መጡ፣ ይህንን ቦታ ሊወርሱ መጡ፣ ርስትህን ሊቀሙ መጡ ብለክ የማይሆን አጀንዳ ትወረውራለህ። አሁን reality ው ይሄ ነው የሆነው።
በተለይ ይሄ ደጋፊዎችን የመሰብሰብ እንትን በእግር ኳስም ሲገለጽ ብዙ ጊዜ እንደዛ ነው አይደል? በጣም successful የሆነ ትልልቅ ደጋፊዎችን መሰብሰብ የቻሉ እንትኖች በጭቆና ውስጥ ያለፈ የኳስ ቡድን ነው፣ እንደዚህ ተሰርቶበታል፣ ዋንጫ የማያገኘው በዚህ ምክንያት ነው እየተባለ ነው ብዙ ደጋፊዎችን መሰብሰብ የቻለው ይባላል። እና ይህንን ምክንያት አድርገው ለሚሰበስቡት አካል ብሶት ነበረ feed ሲያደርጉት የነበረው።
ለፖለቲካ እኔ አሁን በግልጽ ቋንቋ የምልህ ለርካሽ ፖለቲካዊ ፍላጎት ማሟያ ነው የተደረገ ያለው እንጂ ይሄ ትርክት ማለት ነው ላለፉት 25 26 ዓመታት የተለየ ትርክት ሆኖ ወጥቶ አያውቅም። ባለፉት 2 ዓመታት ግን በጣም ከፍተኛ ሁኔታ entertain እየተደረገ ያለ ትርክት፣ ምክንያቱም በተለያየ አቅጣጫ የሚፈልጉትን ጽንፈኛ የሆነ ማህበረሰብ ለመሰብሰብ ጥረት እየተደረገ ነው። ይህ እንደ ሀገርም እንደ ህዝብም አያዋጣም። ለዛ ፖለቲካዊ ፍላጎት መጠቀሚያ ነው አጀንዳው entertain እየተደረገ ያለው ብዬ ነው የማምነው።
ከመሀል ደግሞ moderate ለመሆን ህዝብ ለህዝብ ለማቀራረብ የሚሰሩ ወገኖች አሉ። በተለይ የዚህን ውስን ስብስብ ዓላማ የማይደግፉ፣ እንደ ህዝብ ሀገር ኖሮን ስለሆነ መኖር የምንችለው ብለው ስለሚያስቡ፣ ሀገር ላይ ደግሞ መቀመጥ የምንችለው በጋራና በአንድነት ነው ብለው የሚያስቡ ብዙ ታላላቅ አባቶች አሉ፣ ወጣቶች አሉ፣ እዚህ ከምንለው ስብስብ ውጭ ማለት ነው። እና እነዚህም ደግሞ የሚሸማቀቁበት ሜዳ እንዳለ ሁላችንም እናውቃለን።
በትክክል
ሁለቱን ማህበረሰብ ለማቀራረብ specifically ሙስሊሙና ክርስቲያኑን ማህበረሰብ በማቀራረብ ሂደት ውስጥም ደግሞ ፈተና እየገጠማቸው ነው። ምክንያቱም ሁለቱን በማቀራረብ ሂደት ውስጥ እስካሁን ስንለው የነበረው ዓላማ አይሳካም።
እነዚህ ወገኖች በአግባቡ ያውቃሉ ሙሳ። እነዚህ ወገኖች ሀገር እንዴት እንደገነባን ያውቃሉ። ሀገራችን የመጋመዳችን ውጤት ናት። በቁርሾ ሊሆን ይችላል የተጋመድነው፣ በነገርህ ላይ በቁስል ሊሆን ይችላል። ግን ፍትጊያችንም መዋደዳችንም እችን ሀገር ሰርቷታል። እችን ሀገር በዚህ መልኩ ከሰራናት በኋላ ግን እችን ሀገር ማስቀጠል የሚኖረው ከሀገር አፈጣጠር ሂደታችን ጋር የተቀመረ ማንነት ነው ሊፈጥራት የሚችለው፣ ሊያስቀጥላት የሚችለው። ይህን በአግባቡ የተረዱ ህዝቦች አሉ። እነዚህን ከልቤ ማመስገን እፈልጋለሁ። እንደ ሀገር መቀጠል የምንችለው መዋደዳችን፣ ሰላማችን፣ ፍቅራችን፣ መተሳሰባችን፣ አንድነታችን ቆሞ መራመድ ሲችል ነው። በዚህ ውስጥ የምናነሳቸው ትርክቶች ይህንን አንድነት፣ መተሳሰብ፣ ፍቅር፣ መተዛዘናችንን የሚሰብሩና የሚያኮሽሹ ከሆኑ ይህንን መቀበል አንችልም ያሉ ህዝቦች አሉ። ይህ በጣም ሊመሰገን ሊከበር የሚገባው ነገር ነው። እንዲህ ነው ሀገርም የሰራ ነው። በዚህ መልኩ ነው ሀገራችንም እየሰራን መቀጠል የምንችለው የሚል እምነት ነው ያለኝ።
እንግዲህ ውድ ተመልካቾቻችን እያካሄድን ያለውን ውይይት እየተከታተላችሁ እየተጠቀማችሁበት እንደሆነ ተስፋ እናደርጋለን። ከአፍታ ቆይታ በኋላ ኢንሻአላህ በሰሞኑን በተከሰተው በተለይ ደግሞ በተለምዶ አብዮት አደባባይ፣ መስቀል አደባባይ ተብሎ በሚጠራው ሊደረግ ታስቦ ከቀኑ ገፋ ተደርጎ የተካሄደው የጎዳና ላይ ኢፍጣር አለ። ይህንን እንደ አንድ የጦስ ዶሮ መጠቀም የተፈለገበት አንድ ገጠመኝ ሰሞኑንም ተከስቷል። ይህንንም አንስተን በቀጣይ የምንወያይ ይሆናል። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። እየተከታተላችሁ ያላችሁት ዛውያ ልዩ ነው። ውድ የዛውያ ቲቪ ተከታታዮች እየተከታተላችሁ ያላችሁት የዛውያ ልዩ ፕሮግራማችንን ነው። በዚህ በሁለት ክፍል እያቀረብን ባለው ፕሮግራማችን ላይ እንግዶቻችን ወንድም አቡበክር አህመድ፣ ዶክተር ሰምሃር ተክሌና ወንድም ፋይዝ መሐመድ አብረውን ስላሉ እጅግ አድርገን በድጋሚ እናመሰግናለን። ወደ ሰሞኑ ክስተት እንመለስ። ሰሞኑን ባሳለፍነው ረመዳን ላይ ግንቦት 1 ሊካሄድ ታስቦ በተሰናከለው የጎዳና ላይ ታላቁ የጎዳና ላይ ኢፍጣር በኢትዮጵያ ሀላል ፕሮሞሽን እና ነጃሺ የበጎ አድራጎት ድርጅት በጋራ ያስተባበሩት ፕሮግራም እንደተሰናከለ ይታወቃል በግንቦት 1 ፕሮግራም ላይ። ከዛ በኋላ ግን በተደረጉ ጥልቅ ውይይቶች እና ከመንግስት ጋር በተደረጉ የተለያዩ ጥረቶች ግንቦት 3 በደማቅ ሁኔታ እንዲካሄድ ተደርጓል። በተለይ ከጀርባ screen ላይ እንደምትመለከቱት ህዝቡ ደስታውን የገለጸበት፣ አንድነቱን ያሳየበት፣ እንዲሁም ደግሞ በቅርቡ ይፋ በምናደርገው ኢንሻአላህ ከዚህ በፊት ተይዞ የነበረውን ሪከርድ የሰበርንበት ብለን የምናስበው ፕሮግራም ተካሂዷል። በዚህ ሂደቶች ውስጥ የነበረውን ጉዳይ ደግሞ ማስረዳት ያው ሙስሊሙ ማህበረሰብ በንቃት ይከታተለው ስለነበረ ደቂቃ ከማጥፋት አይተናነስም እና በዚህ ጉዳይ ላይ በተለይ በዚህ ዘመን ቅድም ስናወራ እንደነበረው በተለይ ሙስሊሙና የሙስሊሙ ተቋም ሁልጊዜም በሀገር ጉዳይና በተለያዩ ቅድም ስንጠቅሳቸው በነበሩ ቡድኖች መካከል ችግሮች ሲፈጠሩ ሙስሊሙና የሙስሊሙ ተቋም የጦስ ዶሮ ነበር። ያሳለፍናቸው 2 ሳምንቶች የጦስ ዶሮ ደግሞ የጎዳና ላይ ኢፍጣሩና የእርስት ጥያቄ ነው። ከዚህ ጋር ተያይዞ በተለይ በታሪክ ወደኋላ መለስ ብለን እንዲህ አይነት ገጠመኞች ነበሩ ወይ? ለችግሮች መሻገሪያ ያው ድልድይ እንኳን አይባልም። ድልድይ መሆን እንዲያውም ክብር ነው ለአንዳንድ ችግሮች መሻገሪያ አይደል? ድልድይ ከመሆን ይልቅ እንዲያውም የችግሩ መንስኤ ሙስሊሙ እንደሆነ፣ የሙስሊሙ ተቋም እንደሆነ፣ እየተደረጉ ያለፍንባቸው ጊዜያቶች አሉ ወይ ወንድም ፋይዝ?
አዎ፣ በታሪክ አጋጣሚዎች እኔ እንደው አንዳንድ አላህን የማመሰግነው ሙስሊሙ የፈላሻዎችን ያክል አልተበደለም በኢትዮጵያ ታሪክ። ማለት ፈላሻዎች መጨረሻ አማራጭ ሲያጡ ኢትዮጵያዊነታቸውን ክደው ነው የሄዱት። ይሄ ለሀገራችን ወደፊት ምን እንደሚያመጣ አናቅም። አሁን በተለይ በፍልስጤም እስራኤል መካከል ባለው ግንኙነት አሰላለፍ ምናምኖች አሉ አይደል? እርግጠኛ ሆኜ የምነግርህ ቤተ እስራኤል ብትትሆን እንደ ኢትዮጵያ በሰራ ነው በደል ቤተ እስራኤሎች አይተውንም። በሰራንባቸው በደል Almost የኦሮሞ expansion ከ1545 አካባቢ ጀምሮ ነው የጀመረው በገላውዲዮስ ጊዜ አካባቢ የኢማም አህመድ ሞት ተከትሎ ከዛ ጀምሮ ይሄ ፈጠጋር፣ ባሊ፣ ደዋሮን አካባቢ መቆጣጠር ጀምረዋል። ልክ ገላውዲዮስ እነሱ መገዳደር በማቆም ላይ የተሳካለት ነበረ። ግን በወቅቱ ሙስሊሞችን ሄዱ አሁንም ማጥቃት ስለፈለገ አሚር ኑር እዚህ ያለበት ድረስ መጥቶ ማዕከሉ ድረስ ሲገለው Christian kingdom እንትኑ ተሰበረ። የሙስሊሙ reaction ያን ነበር፣ አይነሳም። ከኢማም አህመድ በላይ የአቢሲኒያውን የተስፋፊነት የኔነት ባይ አከርካሪውን የሰበረው አሚር ኑር ነው። ያ ግን ምን ፈጠረ መሰለ? የኦሮሞ expansion ሁለቱ ሲዳከሙ ኦሮሞ expansion ወደ ላይ መጣ። አጼ ሚናስ ነበረ የተረከበው ስልጣኑን ከገላውዲዮስ። አጼ ሚናስ መከላከል እንደማይችል ስለሚያውቅ እዛ አባይ ጋር ደርሰውበት ኦሮሞዎችን ትቶ ወታደሮቹ ለማጀገን ብሎ ቆይ መጀመሪያ የኢየሱስን ጠላት ብሎ ፈላሻዎችን ሄዶ ነው ያጠቃው። በዛ በ2 ዓመት ውስጥ እሱ ፈላሻዎችን ሲዘርፍ የአካባቢ ማህበረሰብ ሲያደይ የኦሮሞ ማህበረሰብ ጎጃምና ጎንደር እየገባ ይወጣ ነበረ። ሰርጸ ድንግል ከሱ በኋላ 1664 ላይ ሲመጣ the same thing አሁንም ደግሞ ያደረገው externalize ማድረግ ነው ጥቃቱ። ቆይ መጀመሪያ አጠገባችን ያሉ ጠላቶችን እንግዲህ ፈላሻ ለረጅም ጊዜ አብዛኛው እንደውም እዛ አካባቢ የነበረው ክርስቲያን ፈላሻ የነበረው ነው። አገው እምቢ ያሉት ናቸው ፈላሻ የተባሉት እንጂ አብዛኛው አገው Jew ተከታዩ ነበሩ ናቸው። ቅማንት ምናምን አካባቢ እዛ የምንላቸው ጎንደር፣ ጎጃም አካባቢ ኖረ የነበረው ትግራይ አካባቢ ኖረ የነበረው የአይሁድ እምነት ተከታይ የነበረ ነው። እምቢ ያሉትን ነው ፈለሰ ለማለት። እስከዛ እነኛን ሲገፏቸው እነ ሰርጸ ድንግል ጭምር ፈላሻዎችን ነበር እየሄዱ የባሪያ መፈንቀል የሚያደርገው ወይ ወደ ምዕራብ ኢትዮጵያ አካባቢ ድረስ እየሄዱ externalize ነው የሚያደርጉት። ከዛ መጨረሻ ኦሮሞች እስከ ጎንደር ድረስ ያገቡ። ሱስኒዮስ ነው በግድ እነሱ መካከል አድጎ culture ኣቸውን የፈረስ የጦር style ኣቸውን ምናምን ለምዶ ሊያቆማቸው የቻለ 1620 አካባቢ ማለት ነው። አሁንም ከዛም በኋላ በኢትዮጵያ ታሪክ ሂደቶች ውስጥ አቢሲኒያውያንና ቤተ ክህነቷ ምንጊዜም ጠላት ይፈልጋሉ። በዛ ስሪት ላይ ነው የተገነቡት። ጠላት ስለሚፈልጉ አሁንም ወደ ደቡብ መስፋፋት ላይ ሲመጣ even ሚኒሊክ ወደ south ሊስፋፋ ሲል አንደኛው ሲያነሳ የነበረው ኦሮሞዎችና ሙስሊሞችን ነው። ጠላት የፍለጋ ሂደት አለ። አፄ ዮሐንስ ሙስሊሞችን ነው የወሎ ሙስሊሞችን ምንም አላደረጉትም። ባነሳው ሂደት ላይ ለሀገር እንትን ህልውና ግብፅ already ወራ ሙስሊሞች አጋርነታቸው ለኢትዮጵያ ለሀገራቸው አሳይተዋል። ምንም የሚያሰጋው አልነበር። መጀመሪያ እንኳን ቢሆን ልትወረኝ ስለሆነ ግብፅ ያሰጋኛል ነው። ግብፅ ስትወር አጋርነታቸውን አላሳዩ። Even ማህዲስቶች እንኳን እንደዛ ወረው እነ ጠላህ ጃፋር እንኳን ከማህዲስት ጋር አንሰለፍም ብሏል። ያ ሁሉ በደል ከደረሰባቸው በኋላ 1888 እና 89 ላይ ማለት ነው። ያ ሁሉ ሆኖ ግን ሙስሊሞችን እንደ ምንድነው externalize ችግሮቻቸውን internally division አለመግባባቶች ሲፈጠሩ በፊትም ጀምሮ የመጣ ነው። ራሱን ከመቻል ይልቅ ራሱን ችግሩን ለመፍታት ጥረት አሁንም የምታየው እኮ ነው። የራሳቸውን ችግር ከመፍታት ከጳጳሱ ጋር ከፓትሪያቱ ጋር ያለውን ችግር ከመፍታት ይልቅ የነ ሙፍቲ ዑመር ያስጨንቃቸዋል፣ ወይ እነ ኡስታዝ አቡበከርና አህመድ ዲን ጀበል ያስጨንቃቸዋል። ችግራቸው ፊት ለፊት ላይ ከፍተኛ ኦርቶዶክስ ትግራይ ኦርቶዶክስን almost አጥተውታል። ይሄን የሚያውቅ 5-6 ሚሊዮን የክርስትና ተከታይ በዚህ አስጨናቂ ጦርነት ውስጥ ባለበት ወቅት ላይ ለሱ እየተጨነቁ አይደለም። አክሱም ጽዮን ቅዱስ ቦታ ነች። አክሱም ጽዮን ላይ እየጸለዩ ያ ሁሉ ኦርቶዶክስ ተገደለ ሲባል ሪፖርት ሲወጣ ስለዛ ምንም ያስጨነቃቸው ጉዳይ አይደለም። ያ ሁሉ resource ተዘረፈ ሲባል ስለዚህ አሁን የምታየው ምንድነው? የሸዋ ምንድነው የኦሮሞ ኦርቶዶክስ ስላልቻላችሁኝ ከእናንተ አልፈልግም እያለ ነው። ይሄን ችግር አልፈቱም። ከዛ በኋላ ደግሞ አብዛኛው ኦርቶዶክስ ፕሮቴስታንት እየሆነ ነው። ይሄን ችግር አልፈቱም። አንቀላፍቶ ያለው ሙስሊሙ ግን በዓለም አቀፍም በ domestic ም እንደ ጭራቅ ስለተሳለ የጦስ ዶሮ ሆኖ ይቀጥላል ማለት ነው።
ይሄው ኃይል ደግሞ እንደዚሁ በሙስሊሙ ተቋማዊ ጉዳዮች ላይ የገባ የሙፍቲ ብቸኛ ወዳጅ እንዲሁም ደግሞ የተቋሙ የመስተካከል ሀሳብ ከኛ ነው የሚፈልቀውም ሁላ እስከ ማለት ድረስ ይደርሳል።
Internally እኮ አልቻሉም። ከሚደንቅ የካራ ልጅ የቅባት ልጅ ብለው እኮ ምላስ እስከ መቁረጥ እኮ ነው የደረሰው በ church። ደቂቅ እስጢፋኖስ ፕሮፌሰር ጌታቸው ኃይሌ እኮ ራሱን የጻፈው ከዛው እኮ የመጣ ነው። ከቤተ ክህነት የወጣ ምሁር እኮ ነው። እሱ ራሱ እንዴት እንደተደረገ even መግቢያው ላይ ማን ነበረ የጻፈለት? የአዲስ አበባ ዩኒቨርሲቲ ምሁር ሽፈራው፣ ዶክተር ሽፈራው an amazing እኮ ነው። መግቢያው ላይ ራሱ ኢትዮጵያ ምን አይነት rationalism ን እንዳጣች፣ እነ ዘርዓ ያዕቆብ እንዴት እንደተሳደዱ እኮ እናውቃለን።
እዚህ ላይ ልጨምርልህ፣ ጎጃም አሁን ጎጃም ላይ እንትን ተነስቷል። የቅባት እንትኖች ራሳቸው ሾሞ ማለት ነው። በጣም የሚገርም የክልሉ መንግስት ምን ብሎ እንዳወጣ አይተዋል። እነሱን አስፈራርቶ ነው ያወጣው። አስፈራርቶ ማለት ቤተ ክህነቷን ምንድን ነው አንድነቷን ምንድን ነው የማፈራረስ ነው። ሞጣ ሲቃጠል ግን ተጣጥፎ የተቀመጠ መንግስት ነው ያለው አማራ ክልል ላይ። ይሄ ስራቸው በቃ ማንነታቸው ነው። ፖለቲካ ስልጣን ላይ ያስቀመጥካቸው፣ ቤተ ክህነት ላይ ያስቀመጥካቸው አንድ ናቸው።
የሞጣ ገጠመኝም ልክ እንደዚሁ የጦስ ዶሮ እንደሆነ ይነሳል እኮ በአካባቢው ላይ በተነሳው።
Thank you. ቀጥል ፋይዝ።
በነገር ላይ እኔ በትግራይ ማህበረሰብ ላይ አንድ ስሰራው የነበረው ስህተት ከአማራ ክልል የበለጠ ትግራይ ክልል ሙስሊም ጠልነት አለናለን። አክሱምን inappropriately እንደ example ስለወሰድን ነው። ነጃሺ እርግጠኛ ሆኜ የምነግርህ በአማራ ክልል መንግስት ስር ቢሆን ኖሮ እንደ ቅርስ አናገኘውም ነበር። ግልጽ እኮ ነው። አርጎባ ማህበረሰብ የትኛው ቅርስ ነው እየተጠበቀለት ያለው? An amazing መስጂዶች አሉ፣ እየፈራረሱ ነው። እና even አሁን ላይ እንኳን ለምናያቸው ወደ 40 የሚጠጉ መስጂዶች ናቸው በዛ ክልል ላይ የተቃጠሉት። ኢማም አህመድ እኮ ይህን ያህል እንትን የተደረገው ይህን ያህል ቤተክርስቲያን አላቃጠለም። እሱ ወደፊት እንዴት ተቃጠሉ እንዴት እንትን የሚለው ወደፊት በመጽሐፍ የምንመጣበት ቢሆንም ማለት ነው። ይህን ያህል ግን በ2 ዓመት ውስጥ ሊያውም እሱ በ15 ዓመት ውስጥ ሂደት ውስጥ ነው። እና ለክልሉ ሙስሊሞች እዛ ክልል ላይ ላሉት ለቅርሳቸው እንደዚሁም ደግሞ ለቤተ አምልኳቸው ክልል ህልውና እንኳን መስጠት አልተቻለም። ይሄ እንኳን የተቻለው ሀገር እስቲ አሁን ባለንበት ወቅት ላይ ከዚህ የበለጠ ሀገር ትቆይልን፣ ሀገር የተሻለ ነው የሚሆነው። የጦስ ዶሮ ቢያደርጉንም እንደው ይሁን እንጂ ወደፊት በግልጽ የምነግርህ ብዙ በትምህርት፣ በፖለቲካ፣ በኢኮኖሚ ሙስሊሙ ላይ ብዙ በደሎች ተሰርተዋል። ያን በስነ ስርዓት ሀገር ስትረጋጋ በስነ ስርዓት ሙስሊሙ ከዚህ በፊት ሰላሙን እንዳስጠበቀው፣ ሰላማዊነቱ ለዓለም ተምሳሌት እንደሆነው አሁንም በሰላማዊነት ሂደቶች ላይ በድርድር በ civil disobedience ብዙ የምናስጠብቃቸው discourse ኦች፣ የፖለቲካዊ ማንነት፣ culture፣ ኢኮኖሚ እነኚህ ሁሉ አላግባብ የሆኑ የ resource ክፍፍሎች በስነ ስርዓት የሚጠይቅ ትውልድ መምጣቱ አይቀርም።
እዚህ ጋር አንድ ጨምርለት ፋይዝን፣ ማለት ይሄ ክልል ማለት ይቅርታ አድርግልኝና አማራ ክልል ተብሎ የሚጠራው ውስጥ የአማራ ክልል ውስጥ አማራ ክልል ተብሎ በሚሰየመው ክልል ውስጥ ክልል 3 የሚባለው ማለት ነው፣ እዛ ውስጥ የሚሰሩ ግፎች እኔ በጣም ይገርመኛል። ማለት ራሳቸውን ጎረቤት እና ዘመድ ብለው ከሚያስቡ ሁሉ የምጠብቃቸው አይደሉም። ቅድም በጣም ጥሩ example ስላመጣ ነው። ህወሓት ቅድም እንዳልኩት ባለፈው ሳምንት እንዳልኩት ስሪቱ I mean culturally ኦርቶዶክስ ነው፣ Christianity ነው። ነገር ግን civility ሲመጣ ወደ civilized የሆነ politics ውስጥ ሲመጣ አክሱምን እኮ አክሱም ላይ ቤተክርስቲያን መስጊድ አይሰራም ብሎ የከለከለ ኃይል እዚህ የነጃሽን ዶሪህና መስጂድ አድሶ ሲያቀርብ ምን ያህል pragmatic እንደሆነ ነው የሚነግረህ። ምን ያህል ዘመኑን ከጥላቻው ከፍላጎቱ በተቃራኒ በቆመም ሁሉ ምን ያህል ለዘመኑ ፖለቲካ መራመድ እንዳለበት የሚያሳይ ነው። ነገር ግን እንትና ብቻ አይደለም፣ ህወሓት ብቻ አይደለም። ማናቸው አበበ አረጋይ የዮሐንስ የልጅ ልጅ ናቸው። በኃይለ ሥላሴ ጊዜ የነበሩት ክፋታቸው ከኃይለ ሥላሴ ኃይለ ሥላሴ ወደ እንትን ሲሄድ ወደ ትግራይ ለጉብኝት ሲሄድ እሱ ነጃሺን እንዳያይ ይከለክሉ ነበረ፣ ጥንቃቄ ያደርጉ ነበር። ያ ቃላ ከሸዋ ተነስቶ ውቅሮ ሄዶ እንትንን ማየት የማይፈልግ mentality ያለው ማህበረሰብ ነው። ይሄ ነው ስርዓቱ የነበረው። እሳቸው ያን ሁሉ ይከላከሉ ነበር፣ ይጠብቁ። እነዚህ ሙስሊሞች እንኳን ቢያንስ የእነዚህ እምነት እንትናቸውን ቦታቸውን እንዳያይባቸው ይሄ ሰው ያፈርሳል፣ የእኛን ሰው ያስከፋል ብሎ የሚጨነቁ ነበር። እዚህ ስትመጣ እዚህ ክልል ላይ የሚሰራው ግፍ ነው ነው የምልህ። እዚህ ክልል
ያሁን በቁጥር በጣም ትንሽ እኮ ናቸው የትግራይ ሙስሊም።
በጣም አይገናኙም እኮ አሉ። 2 ነው 5% ራሱ አልደረሱም እኮ still የትግራይ ሙስሊሞች። አማራ ክልል ከ17% በላይ ነው ያለው። የኢማም አህመድ ጎንደር ላይ የኢማም አህመድ መቃብር ላይ መውሊድ ሊያወጡ የሄዱ ትላልቅ መሻይኮችን እኮ ነው እኮ አታከብሩም ብሎ እኮ የመለሰው። ይሄ ከመንግስት ባለስልጣን ጨምሮ ተደብድበዋል፣ ታስረዋል።
ተደብድበዋል፣ ታስረዋል።
Thank you። እንኳን ቅርስህን ሊጠብቅ ይቅርና አንተም ማየት አይፈልግም። ይሄ ማንነት ነው አዲስ አበባ ላይ የመጣው። ያንገበግባቸዋል። መስቀል አደባባይ ወይም ደግሞ አብዮት አደባባይ ጉዳዩ ኢፍጣርን የማድረግና ያለማድረግ አድርገው ስላዩት ነው። እነሱ እንዴት ይታያሉ ነው። ልክ በደርግ ጊዜ እንትን እንደሚያደርገው ማን ነው መንግስቱ ኃይለማርያም በጣም የደከሙ ቤቶች እዚህ ሸራተን አካባቢ እንዳይታዩ ጎብኚዎች እንትን ስለሚመጡ፣ መንግስታት ስለሚመጡ በትልቅ ግንብ ነበር ያጠረው። ብዙ ቦታዎች ላይ ወሎ ሰፈርም እንደዛው ነበር የሚያጥረው፣ ድህነትን ለመደበቅ የምታፍርበትን ማህበር እንደዛ ሆኖ መኖርን ይፈልጋሉ እነዚህ ሰዎች። ይሄንን የሚያውቅ በቃ እኛን መታየት አለብን።
እነሱም የኢትዮጵያ ብቸኛ ማንነት፣
ውጩ ሳያየን እኛ በቃ ኢትዮጵያ ማለት የ44ቱ ታቦታ በቃ ምንድን ነው ancient Christianity መገኛ የታቦት እምነት የኦሪት ያለባት ተብሎ ይሄ የዓለም እንትን ላይ ምንድን ነው የሚባለው አገሪቷ መገለጫ ላይ ያሉ የሚያዳስሱ ቅርሶች ውስጥ የእነሱ ብቻ እንዲገቡ ይሄንን ነው መገለጫ
የኢትዮጵያ ብቸኛ መገለጫና ማንነት
የአዲስ አበባ ዩኒቨርሲቲ ዲን the same አመለካከቱን ደርግ ሊወድቅ አካባቢ የተማሪዎች ዲን አዲስ አበባ ዩኒቨርሲቲን አመለካከቱን ይዞት ገብቷል።
የሚያደርገው።
ለሙስሊሞች ስጋ እንዴት ይታረዳል? ሙስሊሞችና ክርስቲያኖች ጎን ለጎን ሲበሉ አጥንት ሙስሊሞች ሲግጡ ክርስቲያኖች እኮ ይግጣሉ። ሲግጡ ተፈናጥሮ የክርስቲያኖቹን ያረክሰዋል ብሎ በአደባባይ ፕሮፌሰሮች ባሉበት የሙስሊም ተማሪ ተወካዮች ባሉበት እነዛ ብሎ የተናገረ ነው። ይህን አመለካከታቸው ነው ቢሮክራሲ ውስጥ ይዘውት የሚገቡት።
እና እዚህ ጋር ሲያመጡት ይሄ የእንትን አደባባይ ጉዳይ ከምን የለጠጡበት ምክንያታቸው መሰረታዊ ምክንያት እሱ ነው። Issue ማፍጠር አለማፍጠር አይደለም። እንዴት አደባባይ ወጥተው ከኛ እኩል ይሆናሉ?
የሀገር መገለጫ ይሆናሉ።
አዎ ምንድን ነው በጣም privilege ያደረከው ማህበረሰብ እኮ ከአንተ እኩል ሊሆን ሌላው ብለህ ስታመጣበት የተጨቆነ ነው አለ የሚመስለው። እንደዛ አይነት feeling ውስጥ ገቡ። ድሮ ማንም አይነካቸውም ነበራ። ህወሓት እኮ ምን እንዳደረገ እኮ እናውቃለን እኮ። ይሄንን mentality ስለሚያውቀው አብረው ስለኖሩ ስለሚያውቀው ነው ይሄን የሚያደርገው። ስለዚህ issue የዚህ የምንድን ነው የመስቀል አደባባይና የአብዮት አደባባይ ጉዳይ የኢፍጣሩ ጉዳይ አይደለም። ትልቁ ምስል ባለፈው ሳምንትም ስናነሳው የነበረው ነው።
እሱን የማስፈጸሚያ አንድ መንገድ ነው።
እሱን የማስፈጸሚያ ነው። ግን ከዛ ተጓዳኝ ይሄ auxiliary ደጋፊ የሆኑ ምክንያቶች እዛው የቤተ ክህነት አካባቢ ያለው ክፍፍል፣ የዘር ክፍፍል፣ የጥቅም ክፍፍል ምናምን ያለው እኛ የማይመለከተ እነሱ በደህና አድርገው የእኛን መጅሊስ ያቦካሉ። እኛ እስልምናችንም ስለ እነሱ እንድናወራ እንትን ሞራል አይሰጠንም፣ እንድናከብር የሚያደርገን ነው። እሱን ግን ወደኛ ለመወርወር ይፈልጋሉ። ከዛ በተጨማሪ ደግሞ እቺ ምርጫ አለች። በዚች ምርጫ ተመርኩዘው አዲስ አበባ ላይ መስራት የሚፈልጉት ነገር አለ። ያው ብልጽግና የጴንጤዎችና እስላሞችን እያመጣብን ነው ባለ ሂጃቦችን ብሎም ስለሚያምኑ በዛውም ህዝባቸውን ማሰባሰቢያ means ም ስለሚያደርጉት አይሆን ከዛ ጋር ተያይዘው ነው አሁን ከሚዲያዎች ጋር በትክክል እየመጣ ያለው። የማይመለከታቸው እነ መሪጌታ ምናምን እኮ ነው ስለ እስልምና ትንታኔ ውስጥ እኮ የገቡ ነው። ስለ ፖለቲካ እስላም ይተነትኑልናል ከዊኪፒዲያ እና
ስለዚህ እነዚህ ገጠመኞች ለዚህ ጉዳይ እየዋሉ ነው።
በትክክል በቃ በትክክል እያወጣ ነው። በፖለቲካ ይሄ ምንድን ነው ህብረ ብሔራዊ ኢትዮጵያንና ዴሞክራቲክ ኢትዮጵያን ለመገንባት የነሱን ጥቅም አሁን ላይ ያገኘነውን ያሳጣናል ብሎ የሚያስቡ ኃይሎች ይሄንን ሙሉ ለሙሉ ለማደናቀፍ የሚሄዱበት እንቅስቃሴ ነው።
ዶክተር ሰምሃር ምናልባት በዚህ በአደባባይ ኢፍጣር ላይ ሂደቱም ላይ ስለነበርክ ምናልባት ከዚሁ ጋርም ተያይዞ ያያቸውን ጥሩ ጎኖችንም እንድታነሳልን እንፈልጋለን። በተለይ በሂደት ውስጥ የነበሩ ህዝብን ከህዝብ በማቀራረብ ቅድም ያነሳቸውም ሰዎች አሉና እውን ይሄ አንድ ቀን ይፍጣር ጉዳይ ነው ወይ? እንዲያውም ፕሮግራሙ ከተሰረዘ በኋላ በጣም በሚያስደንቅ ሁኔታ በደቂቃዎች ውስጥ ነው ከሁለት ድርጅቶች እጅ ወጥቶ የህዝብ ጉዳይ ወደ መሆን የሄደውና ይህ ራሱ በተለይ ሙስሊሙን ማህበረሰብ የሚያስመሰግነው፣ በተለይ ከድህረ ድምጻችን ይሰማ በኋላ በድጋሚ ሙስሊሙ ማህበረሰብ ንቁ እንደሆነ፣ በተለይ እንደዚህ አይነት ጉዳዮችን tolerate እንደማያደርግ ያሳየበት አጋጣሚ ነውና ዶክተር ሰምሃር በዚህ በኩል ምን ትለናለህ?
መርሐባ። ራሱ ያው ኢፍጣሩ ምንድነው የሚለው ነገር በተደጋጋሚ ስለተነገረ እሱ ላይ ብዙ ሀሳብ የለኝም። ግን እንደ ዓላማ የተነሱትን ነገሮች በደንብ endorse ማድረግ አስፈላጊ ነው። የመጀመሪያው ነገር ሀገራችን አሁን ባለችበት እውነት ውስጥ ያዘመመ እሴቷ፣ እንደ ሀገር የጋራ የምንላቸው አጀንዳዎች መውደቅ፣ መጥፋት፣ ብዙ የምንሰማቸውና የምናያቸው ነገሮች ከሰቆቃ ጋር መያያዛቸው መልኳን በብዙ አይነት እንድትቀይር እያስገድዳት ያለበት እውነት ላይ ነው የምንገኘው። ስለዚህ የራሱን የሆኑ መልካም ዓላማዎች ያዘነ የኢፍጣር ፕሮግራም ነበር። የመጀመሪያው ዓላማ ምንድነው? እንደ ሀገር የጋራ ሀገራዊ አጀንዳ መፍጠር ነበር። ያ በስንት ጊዜ አንድ ጊዜ የምናገኘው እድል ነው። ሀገር ከመፈረካከስ እያየሃት ማለት ነው የተበተነች ያለችን ነገር ለመሰብሰብ ዓላማ ያደረገ፣ በብዙ መልኩ ሙስሊሙ እንደምታውቀው የዚች ሀገር አንድ አካል ነው። ሀገሪቷ በተለያየ ቅርጽና ሁነቱ ስትፈረካከስና ስትለያይ አብሮ ሙስሊሙ ይፈረካከሳል፣ ይለያያል። ስለዚህ እኛ እንደ ማህበረሰብ የምንመራው ማህበረሰብ ወደ አንድ ቋት ውስጥ ካመጣ ነው፣ የጋራ አጀንዳ ከፈጠርንለት፣ ከመበጣጠስ የሚያድነው ነገር ካመጣ ለሀገር ትልቅ ተምሳሌት መሆን ይችላል። እዚህ ብዙ የሚያግባቡን፣ አንድ የሚያደርጉን፣ የሚሰበስቡን፣ የሚያስተባብሩን አጀንዳዎች አሉ የሚለውን image መፍጠር ዓላማ ያደረገ ነው። የመጀመሪያው ነገር ይሄ ነው። ሁለተኛው
በተለይ በጣም ይቅርታ በማቋረጤ በዚህ ጉዳይ ላይ መጪው ምርጫ ስለሆነ በእውነትም ደግሞ ያየንበት ነው ብዬ አስባለሁ። የራሴ እይታ በመድረኩ ላይ አቶ ዣንጥራርን አይተናል።
ትክክል፣ እሱ እመጣልሃለሁ።
ከአብን ደግሞ ጣሂርን አይተናል።
ትክክል፣
ዶክተር አብዱልቃድር አለ። በዚህ መልኩ ራሱ ሀገርን የመሰብሰብ ትልቅ ስኬትም አካሂዷል ብዬ አስባለሁ።
በትክክል። እንደ value ደግሞ፣ እንደ እሴት ደግሞ ማለት ነው፣ ሀገራችን የጋራ አጀንዳ ከመፍጠር ባለፈ በተለያዩ መልኩ ውጫዊ ቅርጿ ለሌላ አካል የተጋለጠባቸው አጀንዳዎች ብዙ ናቸው። ሙስሊሙ ማህበረሰብ ሀገሩን ከመጠበቅ፣ ሀገር ውስጥ ያሉ የልማት አውታሮችን ከመደገፍ፣ የሀገራችንን civilization ወይም ስልጣኔ ከመሻት አንጻር ያለው ሚና በጣም ትልቅ ነው። ይህንንም ዛሬ ማሳየት ይኖርበታል። ግልጽ ነው። ከዛ አንጻር አባይ አንድ ትልቅ በጣም በጣም ትልቅ ፕሮጀክት ነው እንደምታውቁት። ይህንን ሀገራዊ ገጽታ ማጎልበት የምንችልበትን ነገር ማምጣት ነው። ሌላኛው ሀገራችን እስከዛሬ የማትታወቅበት ነገር ግን endorse ብናደርገው፣ ማህበረሰባችን ውስጥ ብናስገባው በውጭ ዲፕሎማሲዋ ላይ ትናንትናም እንደዚሁ ነበረን። ባለፈው ሳምንት ፕሮግራማችን ላይ ፋይዝ በተወሰነ መልኩ አንስቶታል። የኛ የ diplomatic ሚና በጣም significant ነው እዚህ ሀገር ላይ። ከአባይ ጉዳይ ጋር የአረብኛውን ክፍል እየመሩ ያሉ፣ ሀገራችንን defend እያደረጉ ያሉ ሙስሊሞች ብዙዎቹ የመሐመድ ልጆች ናቸው እና ይህንን እውነት በሌላ መልኩ endorse ማድረግ እንችላለን። ምን ሀገራችንን በማማ ላይ ሊሰቅላት የሚችል ሀገራዊ ኢፍጣር ማዘጋጀት እንችላለን። የሀገራዊ ኢፍጣር world record ን ይሰብራል። World record ን ሲሰብር ደግሞ ሀገራችን በሌላ መልካም ገጽታ የመታወቅ እድሏ እጅግ በጣም ሰፊ ይሆናል። ስለዚህ ከነዚህ እውነቶች በተጨማሪ ደግሞ መንፈሳዊ ማህበረሰብ ነው እንደ ሙስሊሙ ማህበረሰብ ያለንበት ወር በጣም የተቀደሰና የተባረከ ወር ነው። በዚህ ወር ወቅት ለሀገራችን በንጹህ ልቦና፣ በንጹህ ልብ፣ በትክክለኛ ኢኽላስና ተወጁ ለሀገር ዱዓ ማድረግ ያስፈልጋል። እኛ ከምንሰራቸው የአእምሮ ጂምናስቲኮች ባለፈ ሀገርን ማዳን የሚችለው የአላህ ፍላጎት ነው። እዚህ ወደ አላህ መጮህ ያስፈልጋል የሚል ቅዱስ ዓላማዎችን ያዘለ፣ መልካም ዓላማዎችን ያዘለ ተግባር ነው የተሰራው። እዚህ ምንም ግንኙነት አልነበረውም ከተሳለው ስዕል ከተወጠረው issue ምናምን ጋር ምንም ግንኙነት አልነበረውም። ይህንን ግልጽ በሆነ መልኩ press release ተሰጥቶ ነው የጀመርነው። ማለት ምንድን ነው የምንፈልገው፣ ዓላማው ምንድን ነበረ? ስለዚህ አጀንዳው ሁሉም ሰው የሚሳተፍበት አጀንዳ ነበር። ያው በተፈጠሩ ሁሉም ሰው በሚያውቃቸው ምክንያቶች already ተበተነ። ግን በኋላ ላይ የአላህ ፍቃድ ሆነ፣ ድጋሚ መስራት ተቻለ። በዚህ ሂደት ውስጥ ቀደም ብለን እንደተናገርከው የሁሉንም የሃይማኖት አባቶች ማሳተፍ ችሏል። ከፕሮቴስታንት እነ መጋቢ ታምራት፣ ከኦርቶዶክስ እምነት ተከታዮች እና አባ መልከ ጼዴቅ የመሳሰሉ ሰዎች በቦታው ላይ ተገኝተው ሀገራዊ እውነትነትን ያመላከትንበትን ኢፍጣር ነው ያዘጋጀ ነው። በተለያዩ የፖለቲካ አመለካከት ውስጥ የሚገኙ ሙስሊሙ ማህበረሰብ ሰዎች ከአፋር፣ ከአዲስ አበባ፣ ከጎንደር የተሳተፉበት ነው ይሄ ሀገራዊ ኢፍጣር። ምክንያቱም አጀንዳው ሀገርን ወደ አንድ የመሰብሰብ፣ የጋራ አጀንዳ የመፍጠር፣ ከመፈረካከሳችን በላይ ሀገር አለ። ከተለያየ የሀሳብ ርዕዮተ ዓለሞቻችን ከሚያጣርሱን የሀሳብ አውድማዎቻችን በላይ የምንለፋላት ልናኖራት የምንሻት ሀገር አላት የሚል አጀንዳ ነው ያዘለ ነው። በዚህ ሂደት ውስጥ ቅን የሆኑ የኦርቶዶክስ አባቶች የነበራቸው ሚና እጅግ በጣም ጠንካራ ነበር። በጣም ጠንካራ ነበር። አጀንዳውን የአደባባዩን አጀንዳ አድርገው ለመሳል ከፈለጉ ሰዎች በተሻገረ መልኩ አጀንዳውን አደባባይ አድርገው ለመሳል
ቁርአንም የመሰከረላቸው ቀሳውስቶች፣ መነኮሳት እንዳሉ በስነ ስርዓት ያየንበትም ማዝ ነው።
በትክክል አሉ።
ግን ትውልዱ በሚገባ መልኩ እንደዚህ አይነት ሰዎችን አያመሰግንም። በሚገባቸው ልክ ማመስገንም ይጠበቅ ነበር ሁሉም ሙስሊም ክርስቲያኑ። ከዛ በላይ ደግሞ majority የምትለው ክርስቲያን ምእመኑ ለተለያየ ሚዲያ ፕሮፓጋንዳዎች ተጋላጭ ሆኖ እንኳን ለእውነትና ለፍትህ ለሀገር ሰላም ምን ያክል still አብሮ እንደሚሰለፍ።
ቁርአኑ እኮ የሚለው እኮ አቅረቡሁም መወደተን ነው አይደል የሚለው። በቃ በማሰብ፣ በፍቅር፣ በመውደድ ወደ እነሱ በጣም የቀረቡ ቅሲሶች፣ ሩህባኖች፣ ባህታውያን፣ ቄሶች ያሉበት እምነት ነው። ማለት እውነትን የሚፈልጉ፣ ቅንነትን የሚመለከቱ፣ ከፍቅር መተሳሰብና አንድነቱ የሚያሳስባቸው
لا يستكبرون ነው የሚለው እኮ እንደውም لا يستكبرون ነው እንደውም የማይኩራሩ።
አይኩራሩ። መጥተው ቦታው ላይ አንድ ሙስሊም ሲያጎርሳቸው ከዛ ከሚያመጣው ምግብ ለመብላት አፋቸውን ከፍተው አንገታቸውን ጎንበስ የሚያደርጉ ሰዎችን የተመለከትንበት ነው። ይሄ በጣም ትልቅ ተስፋ የሚሰጥ ነው።
እንትኑ ምን መሰለህ፣ ቁርአን ላይ የማይኩራሩ ሲል supremacy complex የሌለባቸውም ጭምር ነው። Supremacy complex psychological disorder ነው ማለት አንተ መተናነስ በመሰረቱ ክርስትና እኮ ከኢየሱስ ክርስቶስ ከነቢዩ ዒሳ የተማሩ ትልቁ ፍቅርን ነው።
በጣም
ቀኝን ሲመታ ግራህን ስጠው። An amazing እኮ አስተምህሮ እኮ ነው። ይሄንን ሰዎች በተለያየ መልኩ ላይ ይሄንን ብታቀርብላቸውን accept ቢያደርጉ በሰብአዊነት፣ በማህበራዊ ትስስር፣ በድርድር የሚገርም step እኮ ነው። ይሄንን የሚያሳዩን መምህራኖች፣ ይሄንን የሚያሳዩን ቀሳውስቶች የታሉ ነው። አብዛኛው መምህር አንድ ምንድነው የእምነቱን አስኳሉ የክርስትና መሰረታዊ አስርቱ ትእዛዛትን የምትለው ከኢየሱስ ክርስቶስ በኋላ የመጣውን አስተምህሮ መስበክ ትቶና ለመንፈሳዊነት ልጅ እያለን የምናስታውሳቸው እኮ ሰፈራችን ላይ ያሉ ቀሳውስቶች ነበሩ፣ የሚገርሙ ስነ ምግባር ያላቸው። እነኛን ከመሆን ይልቅ ያንን ስላልቻሉ አሁን ፖለቲከኛና አክቲቪስት ሆነው ሰውን እያባሉት ነው። ደግሞ የሚገርም ተከታይ ያላቸው ናቸው። Majority ው ግን ቀሳውስቶችና መነኩሳት ወይ ገዳም ውስጥ ናቸው ወይ ቤተክርስቲያን ውስጥ ናቸው። በሚያሳዝን መልኩ ይሄን እንትን እያደረጉ
የትኛውም እምነት ፋይዚ፣ የትኛውም እምነት የሌላውን እምነት አለማክበርን፣ ማንቋሸሽን፣ መስደብን አይሰብክም።
አይሰብክም።
በጣም አስገራሚ በሆነ መልኩ የእምነቱ ሰዎች ነን፣ የእምነቱ መቀባት እጃችን ላይ ነው ብለው ሲያበቁ ግን ይህንን እንደ አንድ ትልቅ ጀብዱ፣ እንደ አንድ ትልቅ ስራ ይዘውት ቀን ከማታ የሌላውን እምነት በማንቋሸሽ እስከ ዛሬዋ ቀን ድረስ በማዋረድ
እስከ ዛሬዋ ቀን ድረስ
በመትረየስ ግደለው በለው እየተባለ ይሄ እኮ በግልጽ
እንደ እስልምና ግን እኛ የምንለው ምንድነው?
በጣም ከባድ።
እንደ እስልምና ሀቂቃ በጣም የኮራንበት ቀን ነው። ማለት የሌላውን እምነት ማክበር የእስልምና አንዱ ትልቁ እሴት ነው። አላህ በቁርአኑ ላይ በግልጽ ቋንቋ እንደሚያስተምረን የሌሎችን ሰዎች እምነት አትሳደቡ፣ አታንቋሹ፣ ያለ ክብር አትጥሩ። ይሄ ምን ይፈጥራል? የእናንተን እምነት አለመከበርን፣ እንቋሸሽን ይፈጥራል። ይህንን ማድረግ ከፊስቅ ነው። ምንድነው ፊስቅን? ከወንጀለኝነት ከአመፀኝነት ነው ብሎ ነው አላህም ቁርአኑ ላይ የሚያስተምረን። ተባብሮ የሌላውን እምነት አክብሮ ተቻችሎ ጥሪ ማድረግ የቁርአኑ አንዱ ትልቅ እሴት ነው። ባለፈው ሳምንት ፕሮግራማችንን ተነጋግረናል። Even የእምነት እንትኑ መፋተጉ እንኳን ሲመጣ አንተ የሌላውን እምነት ስትጠራ ቁል ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም ነው የምትል። በእኛና በእናንተ መካከል ያለች መካከለኛ ንግግር እኮ አለች፣ ወደዛ ኑ በላቸው። አላ ነዕቡደ ኢላላህ። ይሄንን እንግዲህ ይህንን reality ነው እስልምና ያሳየበት እና
Officially ደግሞ እውቅና ሰጥቶ ነው የጀመረው እስልምና፣ እንደሌላው አይደለም። Official an amazing ነው። እኔ ማለት more of politics ኡ ላይ ነው interest ኤ እና an amazing ነው። ለሌላ እውቅና ሰጥተህ፣ ለክርስትና ለአይሁድ እውቅና ሰጥተህ ነው የምትነሳው። Recognize አድርገህ ነው። እንደውም ቁርአን ሰማያዊ እምነት የመጽሐፍት ባልተቤቶች ብሎ even ምንድን ነው መኩራቦች ቤተክርስቲያን በስም ደረጃ ተጠቅሰው ቁርአን ላይ መኩራብ ቤተክርስቲያን፣ የአይሁድ መጸለያ መኩራቦች፣ እንደዚሁም ደግሞ ገዳማቶች አላህ ጥበቃ ባያደርግባቸው ሰዎች፣ አላህ ሰዎችን እያስነሳ ሰዎችን እየተከላከለ ጥበቃ ባያደርግላቸው ኖሮ ይጠፉ ነበረ።
ሰማያዊ እምነቶች ብሎ
Look፣ እስልምና አንተ አንድ ገዳም እንትን ቤተክርስቲያን የሌላ እምነት መጸለያዎችን እንድትነካ እንኳን አይፈቅድልህም። ይህን ያክል እውቅና ሰጥቶ የተነሳ እንትን ነው በብዙ መልኩ ማለት ነው። ከዛም የቴዎሎጂ የስነ መለኮት ሰዎች detail ሊሄዱበት ይችላሉ።
እና ሂደቱ በተለይ አሁን ባነሳችሁት ሀሳብ ላይ በተለይ የአዘጋጆቹም እንዲሁም ደግሞ የሙስሊሙ ማህበረሰብ በኋላ ላይም የተከተለው ሂደት ይሄ የቁርአኑን መንገድ ያከበረ ይመስለኛል። የሁላችንም ነው ያለው እንጂ የኔ ብቻ ብሎ የተነሳበትም እንትን አይደለም። በተለይ እዛ የተገኙ የሃይማኖት አባቶች፣ ባለስልጣናትም ልክ እንደዚሁ ከአደባባይ የተሻገረ ሀገርን ያዩበት መንገድ ነው ብዬ ነው የማስበው። በተለይ በሀገረ ስብከቱ የተነገረው ይቅርታ፣ ከዛ በኋላ እንዲደረግም የተደረገው ስምምነት ከትልቁን picture ትልቁን ስዕል ያዩበት፣ ከዚህ ጋር ካለው ከኢፍጣሩም ከእርስቱም ከአብዮትና ከመስቀልም ምናምን ጉዳይ የዘለለ ሀገርን ያዩበት ገጠመኝ ነው ብዬ ነው ማስበውና።
መሻገር እንችላለን ሙሳ። አሁን ያሉትን ተግዳሮቶች በልዩ መልኩ መሻገር የምንችልበት እሴት እንዳለን ያመላከተ ነው። ገብቶሃል? አሁን የሀገር ግንባታ በጣም painful process ነው። በነገራችን ላይ እንዲህ አሁን ቀላል አድርገን እናወራዋለን እንጂ የብዙዎችን ፍላጎትና ትልም ተጭኖ የብዙዎችን የትላንትና ማንነትና ርስት ተገዳድሮ የሚመጣ ነው። Painful process ነው። በዚህ painful process ውስጥ ግን ፍትህ፣ እውነት፣ ገብቶሃል? ነፃነት፣ ዲሞክራሲ፣ civility የምንላቸው ነገሮች ቦታ እንዳላቸው፣ ከዚህ ሁሉ በላይ ደግሞ አገርን መጠበቅ፣ በሰላምና በአንድነት በመተሳሰብ ውስጥ መቀጠል ዋጋ እንዳለው የሚያምኑ ከተለያየ ቦታ የሚሰበሰቡ ሰዎች መኖራቸው ይሄን painful process እንደምንሻገረው ተስፋ ሰጪ ነው ብዬ ነው የማምነው እና ኢፍጣሩ በዚህ መልኩ ነው አመላካች ሆኖ ያለፈው ነው እይታዬ።
ጥሩ፣ ውይይታችንን ማሳረግ ሳይኖርብን አይቀርም። ሰዓት ይገድበናል። ከዚህ በላይ ቢቀጥል ደስ ይለን ነበር። እንደ ማሳረጊያ በተለይ ሙስሊሙ ማህበረሰብ በተለያዩ አጋጣሚዎች መብቱን አሳልፎ እንደማይሰጥ እንዲሁም የሀገር ባለቤትነቱን አስረግጦ እንደሚያልፍ ሁሌም ያሳያልና ሁሌም እያሳየን ነው የምንገኘው። ኢንሻአላህ ከዚህ በኋላም ደግሞ ልክ እንደዚሁ ሲጠቀስ እንደነበረው ለሀገር ግንባታው እጅግ ከፍተኛውንና ወሳኙን ጡብ እያቀበለ እንደነበር የታወቀ ነው። አሁንም ደግሞ ልክ እንደዛው እየቀጠለ ነው። የመጨረሻ ሁለት ሁለት ደቂቃ ሀሳብ እንድትሰጡ የምፈልገው ከዚህ በኋላ በተለይ ህዝብ ለህዝብ አብሮ በምንኖርበት እንዲሁም ደግሞ የራሳችን የሙስሊሙን መብት በማስከበርም ሂደት ውስጥ ደግሞ ሙስሊሙ ማህበረሰብ በምን አይነት መንገድ ቀጣዩን ጉዞ መሻገር አለበት የሚለውን ሀሳብ እንድትሰጡን እንጠይቃለን። ሁለት ሁለት ደቂቃ ለሁላችሁም እሰጣለሁ።
ሙስሊሙ ማህበረሰብ እንግዲህ የመብት ትግል ጀምሯል ብዬ አላምንም። ዛሬ ላይ ይሄ ተፈጥሯዊ እንትኖች ናቸው። ተፈጥሯዊ ጉዳዮችን ነው ማግኘት የሚያቃተው። የመጀመሪያው ማድረግ ያለበት ሲሞቅ መሞቅ፣ ሲቀዘቅዝ መቀዝቀዝ ማቆም መቻል አለበት። ግብ አንግቦ አላማ ይዞ መንቀሳቀስ መቻል አለበት። ከኢፍጣር በኋላ አሁን ጥሩ እንቅልፍ ተኝቷል። እግሩን ሰቅሎ ነው እየተኛ ያለው ሰው። ከመጋረጃ ጀርባ ከቢሮዎች ውስጥ ምን እየተሰራ እንደሆነ አያውቅም። ይሄ የእሳት ማጥፋት ስራ መቆም አለበት። ቅድም ስናነሳ የነበረው ይሄ አመለካከት የአንድ ቀን ኢፍጣር ጉዳይ አይደለም። የሆነ ማህበረሰብ በሆነ አስተሳሰብ ተጠቅቷል። ለእኛ በሽታ ነው ያ አስተሳሰብ። ይሄን በሽታ ደግሞ እስከምታድነው ድረስ ግዴታ መታገል ያስፈልጋል። የምትታገለው መሳሪያ አንግበህ ምናምን አይደለም። በሀሳብ መታገል ያለብህን በሀሳብ። የመጀመሪያው ስራው የሚጠበቅበት የራሱን ማህበረሰብ ሙስሊሙ ማህበረሰብ የነዚህን ሰዎች ስራና ማንነት ለራሱ ለህዝቡ ሙስሊሙ ለሙስሊሙ ማሳወቅ መቻል አለበት። የመጀመሪያው በቃ ከዛ ራሳቸውን ብቻ ችለው እንዲቀመጡ፣ ከዛ በነሱ አጉል አመለካከትና መጥፎ እሳቤ እየተነደፉ ያሉ ወገኖቻችንን ማትረፍ መቻል ሁለተኛ እንቅስቃሴ ነው። ሙሉ ለሙሉ ማጥፋት አይቻልም። ሙሉ ለሙሉ ማስወገድ አይቻልም። እንደዚህ አይነት አስተሳሰብን ገደብ ብናበጅበት ደግሞ ኢትዮጵያ እቺ አገረ ኢትዮጵያ የምትባለው ላይ ሁሉንም በእኩል፣ ሁሉንም በፍትህ፣ ሁሉንም በአንድነት ልታኖር የምትችል ስርዓት እንድትገነባ መስራትና ማበር ስንችል ነው። በሙስሊምነታችን ሙስሊሙ ማህበረሰብ እርስ በርሱ ይተሳሰራል። በብሔር ማንነት ላይ ችግር ያለበትና የተጠቃ ያለ ማህበረሰብ በብሔሩ ይታገላል። ኢትዮጵያ ለምትባለው ጉዳይ ደግሞ ከሁሉም እምነትም ብሔርም ጾታም ሳይለይ አንድ ላይ ደግሞ የምንታገልባቸው ጉዳዮች እንዳሉን አውቆ ለሁሉም ምንድነው ዘርፈ ምንድነው ፈርጀ ብዙ የሆነ ትግል ውስጥ መቀጠል አለበት። የሙስሊሙን መብት የምታስጠብረው ሙስሊም ውስጥ ብቻም ሆነ አይደለም፣ ከሙስሊሙም ውጪ ያሉ ትላልቅ ስራዎች እንደሆኑም ያው ይሄ የሚፍጣሩ ጉዳዩም ከሙስሊሙ ማህበረሰብ ውጪ የሆኑ ጉዳዮች እንደከለከሉን አውቆ በዛ ውስጥ መንቀሳቀስ እንዳለበት እና ይህን መርሳት እና ማስታወስ መርሳት እንደሌለበት እና አበክሮ ማየት እንዳለበት ነው ማስታወስ የምፈልገው።
እኔ የኢፍጣር ፕሮግራሙ ከዓላማው ከተነሳው ዓላማ አንጻር የሚጨምረው በተወሰነ ሰከንድ፣ ዓለም አቀፍ ማህበረሰቡ የኢትዮጵያ ገጽታ ላይ ሰልችቷል። እነ CNN፣ BBC ምናምን፣ አልጀዚራ ምናምን የምንላቸው ሰልችተዋል። Society ው በራሱ ድሮም በድርቅ ነው የሚያውቋት፣ አሁን በጦርነት ነው። እና still ይህች ሀገር ለካ የመቀጠል ተስፋ አላት የሚለውን ይሄ ኢፍጣር የሰጠው። እርግጠኛ ሆኜ የምነግርህ ሌላ ማህበረሰብ በፖለቲካ በተለያየ ምክንያት እንደዚህ ብሰበሰብ በሆነ ብጥብጥ በሆነ ነገር ሊለያይ ይችል ይሆናል። እና still እንዲህ አይነት እንትኖች ስርዓታቸውን ጠብቀው መንፈሳዊነታቸውን ጠብቀው ከተካሄዱ ማንንም ሳትነካ እንደውም በጋራ አብሮነት ማሳተፍ ትችላለህ የሚል እንድምታ አለው። Still ወደፊት ለሚመጣው ምርጫ ሙስሊሙ በሀገሩ ላይ እንደዚህ ተሰባስቦ ችግር እንደማይፈጥር፣ እንደውም ለሀገር ገጽታ ግንባታ የተሻለ አስተዋጽኦ እንደሚደረግ image የፈጠረም ጭምር ነው። ሌላው ባልተለመደ መልኩ ይቅርታ መጠየቅ እንደ መንግስት ጥሩ አጋጣሚ ሆኖ ክስተት ያሳየ ነው። በሚገባ ሙሉ ይቅርታ ያሳየ፣ አዎ ተሳስተናል ይቅርታ ብላ ከንቲባ ጠይቃ ከዛ በኋላ compensate አድርጋ ለጠፋው ለወደመው ንብረት፣ በአዘጋጆቹ ላይ ለወደመው ንብረት ያንን ክሳ አዘጋጆቹ ያፈጠሩበት ሂደት ነው ያለው። እና ይሄ ደስ የሚል መለመድም ያለበት የይቅርታ style ነው። የራስ ወዳድነት የይቅርታ style አይደለም። ወደ ሙስሊሙ ማህበረሰብ ስመጣ እኔ አሁንም አመራሮቹ formally ም መጅሊስም ከዛ በመዋቅርም ደረጃ ያሉት informally ም ኡስታዞች በተለያየ አካባቢ ያሉ ብዙ ስራ እንደሚጠበቅባቸው፣ ብዙ ይሄ እኔ አይመለከተኝ ይመለከታል ብቻ በሚል አይደለም፣ አላህ ፊት ብዙ የሚያስጠይቅ እንዳለ ትውልዱ አቅጣጫ ካልተሰጠው መንገድ ሊስት እንደሚችል ብዙ ያሳየንበት ሂደት ነው። አንተ አመራሩን አቅም ኖሮ ወይ ደግሞ እጅህ ላይ በቀጥታም በተዘዋዋሪም የትውልዱን guide የማድረግ ኃላፊነት አንተ ስር ሆኖ ሳትወጣው ቀርተህ በደንብ ያልበሰለው ከስር እየመጣ ያለው ትውልድ guide ያልተደረገው ተመሳሳይ በፊት የተሰሩ ስህተቶችን ሲሰራ ወይ ደግሞ ካለማስተዋል ጥቃቅን ስህተቶች ጎልተው ለፕሮፓጋንዳ መጠቀሚያ ሲሆኑ፣ የተለያዩ እኮ ዲያቆናት፣ ፖለቲከኞች ብዙ ቅስቀሳዎችን ብዙ የጥላቻ ነገሮችን አድርገዋል። የእነሱ ማንም እንትን አያደርገውም። ቅድም እንዳልኩ dictionary ው የኦርቶዶክስ nationalism ስለሆነ፣ የኦርቶዶክስ culture ስለሆነ፣ የኦርቶዶክስ ብሔርተኝነት የበላይነት ስለሆነ በእነሱ ነው define የሚደረግ። Normal ነው እነሱ ሲናገሩት። እና በጣም ጥንቃቄ ታች ላይ ብዙ ስራዎች መሰራት ክፍተት መሰጠት እንደሌለበት ትናንሽ የሚባሉ ስህተቶች ማለት ነው። እና ወጣቱ ላይ በተለያየ አካባቢዎች ላይ ወጥቶ ጥሩ ዜጋ የማፍራት ሌላ አይደለም። ክርስቲያኑን በቤተ ክርስቲያን ደረጃ ላይ ጥሩ ዜጋ እንዲፈራ ቢደረግ፣ አሁን እኮ ትልቁ ክፍተቱ ሃይማኖተኛ በሆነበት ሀገር ላይ ወመኔ መብዛቱ ነው። ሃይማኖተኛ ነው ስታየው የሚመስልህ። ይሄ ደግሞ የሃይማኖቶች ክፍተት ነው። እኔ የምልህ የተለያዩ ሀገሮች ላይ የመሄድ እድሉን አግኝቻለሁ። Like South Korea ብዙም እምነት እንትን የሚላቸው አይደሉም። Amazing discipline ያላቸው ናቸው። አውስትራሊያ ላይ ወጣቱ amazing discipline ያለው ስብዕና ያለው ማህበረሰብ ነው ያለው። እኛ ለምን ይሄን መገንባት አቃተን? እንግዲህ የሙስሊም አመራሮች formal ም informal ኦቹ ወጣቱ ላይ ታች ሄደው ብቁ ዜጋ፣ ኃላፊነት የሚሰማው ዜጋ ማፍራት ላይ ብዙ ስራዎች መሰራት እንዳለባቸው ያሳያል። ሌላ እንደ ሙስሊም እንደ ማህበረሰብ ሌላው proactively አጀንዳ እየሰጠን ነው፣ ንቁ ቆስቋሽ ሆኖ በዛ አጀንዳ እኛ እንፈሳለን። ምንጊዜም አጀንዳ ይያዛል፣ ይለቀቃል። ድሮ ድሮ reactive ነበር፣ ንቁ ተቆስቋሽ ነበር። ቆስቋሽ ባንሆንም እንቆሰቆሳለን። አሁን ግን dormant ነው። አብዛኛው አሁንም ገብቶ ምን እንደሚደረግ አያውቅም። አብዛኛው በቤተልና በመርካቶ መካከል ነው ያለው። 4 ኪሎና ቦሌ መካከል ኢኮኖሚውና politics ኡ እንዴት እየተዋቀረ እንደሆነ በትክክል እንትን የምናፈራውም ትውልድ ጭምር በትክክል የሀገሪቷን political economy እየተረዳ ያለ ነው ወይ? እና በእነኚህ ነገሮች ላይ እንደው የተሻሉ ስራዎች ንቁ ዜጋ ብንሆን እላለሁ። አመሰግናለሁ።
ወንድሞች ያሉትን ያው በልቦና አሳድሮ ማለት ነው። ሁለት ሶስት ነገሮችን ብቻ ለመጨመር ያክል ነው። በኢፍጣር ፕሮግራሙ ላይ ያው የረሳሁትን ነገር ፋይዝ አስታውሶኛል። ሹክረን። እንደ ሀገር ተስፋ የሚጣልበት የመንግስት ባለስልጣናትን ጭምር እንዳሉ ያስተዋልኩበት ሂደት ነው። በጣም የሚያስመሰግን ነገር ነው። በጣም የሚያስመሰግን ነው። እውነተኛ genuinely ሀገር ለመስራት ፍላጎት ያላቸው ግለሰቦች አሉ። በቃ የሁሉም ሀገር የሆነ ተሳትፎውን በአግባቡ የሰራ የሁሉም ሀገር መገንባት ተስፋ ያላቸው ሰዎች አሉና ይሄ በጣም የሚያስመሰግን ነገር ነው ብዬ አምናለሁ። ከዛ በመቀጠል ግን ሙስሊሙ ማህበረሰብ ምንድን ነው እንደ ሀገር ማድረግ የሚጠበቅበት የሚለው ነገር ላይ አንደኛው state ownership ን feel ማድረግ የመጀመሪያው ነገር ነው ብዬ አምናለሁ። ይህ ሀገር እኛ ነን የሰራነው። በዚች ሀገር ስሪት ውስጥ እጅግ በጣም ትልቅ value አለን። ይህንን value ልንተው ጥለነው ልንሄድ ከዚህ ሀገር ውጭ ሌላ ሀገር አስበንለት ልንጓዝበት የምንችልበት ቦታ የለንም። የሀገር ባለቤትነት የኔም ነው የወንድሜ ሌላውም እምነት ተከታይ ጭምር ነው። ሀገሩን በጋራ ነው የሰራነው። ያፈራነው ንብረት ያፈራነው ርስት የጋራችን ነው። ተካፍለነው ተመቻችተን ተግባብተንበት የምንኖርበት እንጂ ምንተወው state ownership አይደለም ያለን። እኛ የ state ኡ owners ነን የሚል feeling እጅግ በጣም important ነው ብዬ አምናለሁ። በተለይ በተለይ አሁን ባለንበት ሀገር ውስጥ በሚኖሩ የሀገር ግንባታ ውስጥ ባለቤትነት እንዲኖረን የሚያስችለን engage እንድናደርግ የሚያደርገን የ state ownership feeling ነው እና ይሄ state ownership feeling ሁላችንም ውስጥ መዳበር አለበት ብዬ አምናለሁ። ሌላው ሁለተኛው በጣም important ኡ ነገር ትላንት የነበሩንን ትልልቅ እሴቶች መጠበቅ ጭምር ነው ብዬ አምናለሁ። ትላንት የነበረን ትልልቅ እሴቶች ምንድን ናቸው? አንደኛውና ዋነኛው ቀደም ብሎ ፋይዝ በለሆሳስ የነካው ነው፣ መንፈሳዊነት ነው። በሙስሊሙ ማህበረሰብ ውስጥ በጣም አሳዛኝ በሆነ መልኩ እየተሸረሸረ ያለ መንፈሳዊነት መለኮታዊነት አለ። ረባንያ የምንለው ነገር ማለት ነው። ከአላህ ጋር ከእምነቱ ጋር ከዲናችን ጋር ያለን እውነተኛ ትስስር ማለት ነው። የሚታይ ውጫዊ ገጽታችን ምናምን መስጂድ መብዛታችን ምናምን ያ essence የለውም። ያ አይደለም የሚያኖረው። እምነቱ ውስጥ አስኳል የሆኑ ማንነቶች አሉ። ሃይማኖታዊ፣ ስነ መለኮታዊ ማንነታችን፣ ስነ ምግባራዊ ማንነታችን፣ እነዚህ በጣም important የመንፈሳዊነት አስኳሎቻችን ናቸው። እነዚህ በጣም እየተገረሰሱ ነው ያሉት፣ እየጠፉ ነው ያሉት። ይሄንን የመጠበቅ ኃላፊነት አንድም የኛ ነው እንደ ማህበረሰብ፣ ሲቀጥልም ደግሞ የኡስታዞቹ በ informal leadership ደረጃ ላይ እየተንቀሳቀሱ ያሉ ሰዎች ይህን focus አድርጎ መስራት አለባቸው። እኔ ከብዙ revolution ኖች ከብዙ አብዮቶች በላይ የሚያስፈልግን ትልቁ አብዮት የመንፈሳዊነትና የመለኮታዊነት አብዮት ነው ብዬ አምናለሁ። አሁን currently የሚያስፈልገን አብዮት ያ ነው። በብዙ ነገሮች ከስመናል፣ ሚዛኖቻችን ጎድለዋል እና ያንን የመመለስ ስራ በአግባቡ መሰራት አለበት ብዬ አምናለሁ። ይሄ በጣም important ነው። መንፈሳዊነትና መለኮታዊነት የሌለው ማህበረሰብ አይኖርም። በነገራችን ላይ ቁርአን የድልን ጥፍጥና አንድ የቁርአን አንቀጽ ሰው ማምጣት አይችልም። ቁርአን ውስጥ በጠቅላላ አላህ ድልን የገለጸው ከተቅዋ ጋር ነው። እሱን ከመፍራት መለኮታዊ ማንነትን ከማዳበር ጋር ነው። ተነጥሎ ድል የመጣበት አጋጣሚ የለም። ከአእምሯዊ ጂምናስቲክ በዘለለ የልብ ጂምናስቲክ እጅግ በጣም important ነው አሁን ላይ ብዬ አስባለሁ። እሱ ላይ በጣም ትኩረት ተደርጎ መስራት ያስፈልገናል። ሌላኛው ማህበረ ፖለቲካዊ የምንቆጣጠርበት የትናንት ገጽታችን የትናንት እሴታችን የምናዳብረው ኢኮኖሚያዊ ውህደታችን ላይ መስራት ነው። በጣም important ነው ይሄ። ትናንትና ሀገር ስንገነባ የነበረ አንድ ትልቁ እሴት የኢኮኖሚ መሰላል መሆን ነው ለዚች ሀገር። ቅድም ቆንጆ ቋንቋ ተጠቅሟል። ከ4 ኪሎ እስከ ቦሌ ያለውን መንገድ ረስተነዋል እና በዛች ውስጥ የሚደረግ ሽክርክሪት በቂ አይደለም። አሁን ባለንባቸው ቦታዎች ላይ የሚደረግ ሽክርክሪት በቂ አይደለም። Real ኢኮኖሚያዊ ውህደት ላይ መስራት ያስፈልገናል። የሀገሪቷን ኢኮኖሚ የሚያበለጽጉ አጀንዳዎች እጃችን ላይ እጅግ በጣም ብዙ ናቸው። ይህ እኛንም ይጠቅመናል፣ ሀገራችንም ያሳድጋል። የዚች ሀገር መበልጸግን ውጤታማ ተጽዕኖ ማሳደር የምንችለው ከጅማ በምናመጣው ቡና ነው።
ገብቶሃል? ከስልጤ በምናመርታቸው ምርቶች ነው። ከአፋር ባለን ማዕድን ነው። ከቤኔሻንጉል ባለን ተፈጥሯዊ ሀብቶች ነው። እነዚህን አጣምሮ ሰርቶ የሀገር ብልጽግና ላይ የማዋል ኃላፊነት እጃችን ላይ አለ እና real economic ውህደት ላይ፣ real economic integration ላይ፣ corporate business ኦች ላይ ማተኮርና መስራት እጅግ በጣም important ነው ብዬ አምናለሁ። አሁን ባለንበት ሁኔታ ይህንን የዘርፉ ባለሙያዎች ከሃይማኖት አባቶች ጋር በመቀናጀት real ተጽዕኖ እንዲፈጥሩ ማለት እንግዲህ ይሄ ለሌላው የምናስተላልፈው መልእክት ቢሆን በጣም ትልቅ ነው ብዬ አምናለሁ። ግን እንደ ሀገር የሚኖረን እሴት ፍትህን፣ ነፃነትን ወዳድ መሆን ነው። ይህ መውጫ መንገዳችን ነው። እዚህ ሀገር ላይ በየትኛውም ቦታ justice፣ freedom፣ liberty፣ civility የምንላቸው አንጓዎች እንዳይከስሙ፣ ተሰብሮ እንዳይወድቁ ካስማ ሆነ መቀጠል አለብን። ለዚህ ጉዳይ መለብለብ፣ ለዚህ ጉዳይ ጀርባ መስጠት፣ ለዚህ ጉዳይ መገረፍ ሸረፍ ነው አላህ ዘንድ። ይህንን በደንብ ማመን ያስፈልጋል ማለት ነው። ስለ ፍትህ ስንቆም በየትኛውም ቦታ ላይ፣ ስለ ነፃነት ስንቆም በየትኛውም ቦታ ላይ መቆም ጀርባን ቢያስመታም ቢያስለበልብም እሳት ቢያስገርፍም እንኳን አላህ ፊት ሸረፍ ያለው ጉዳይ ነው፣ የአኼራ ጉዳይ ጭምር ነውና ያንን አንግበን መጓዝ እስከ መጨረሻ ልንሄድበት የሚገባው ነው። ምዘጋው ያው አለመተኛት በማለት ነው። አለመተኛት ያው መተኛት እኮ ሰላም ነው። እንቅልፍ ስተኛ ሁሉም ነገር ያልፋል እኮ አይደል? ምንም ህመምም አይሰማህም፣ ምንም አይሰማህም። ትላንት የነበረውን ነገር አታስታውስም፣ ወደፊት የሚከሰተውም ነገር ሀጃ አይሆንም። መንቃት ያስፈልጋል ማለት ነው። ከነቃን፣ ከእንቅልፋችን ከባነንን፣ መንቃቱ እንኳን ትተነው ከባነንን ብዙ እድል መመልከት እንችላለን።
ያው አንድ ቀን እኮ የተኛበት አልጋ መፈለጉ አይቀርም፣ ርስት መሆኑ አይቀርም እና የተኛም ሰው አይቀርለትም ማለት።
ሽክረን።
ኢንሻአላህ በጥሩ ማጠቃለያ ሰጥታችኋል። በተለይ ደግሞ በዚህ በሙስሊሙ ማህበረሰብ ጉዞ ላይ እንቅፋቶች አሉ። እንቅፋቶቹን ለማህበረሰቡ በደንብ ማሳወቅ፣ በሁሉም አቅጣጫ ያሉ ተሳትፎችን ማሳለጥ፣ በተለይ ደግሞ በሀገር ግንባታና በኢኮኖሚ ዘርፍ ያሉትን እንቅስቃሴዎች እንደ ሙስሊም ማህበረሰብ መቀላቀልና ለዚህ ግብአት መሆን የሚለው ተነስቷል። መደበኛና ኢመደበኛ አመራሮቻችንና ስራዎቻችንም ልክ እንደዚሁ የአመራር ጥበቦችን ተጠቅመው የሚመሩ ሰዎች ከፊት እንዲሆኑና ሙስሊሙን ማህበረሰብ እንዲያነሳሱም ሀሳቡ ተነስቷል። ይሄ እየተሸረሸረ ያለው የመንፈሳዊነትን ስሜት መመለስ፣ በተለይ መንፈሳዊነት በመጨረሻም ዶክተር ሰምሃር ሲያነሳው የነበረው ፍትህ፣ ነጻነት፣ እኩል ለፍትህ ለነጻነትና ለእኩልነት መቆም ለእገሌ መርጦ ማልቀስን ምናምን ታቆማለህ። ምክንያቱም መንፈሳዊነት ለሰው ልጆች ሁሉ እኩልነት፣ ነጻነትና ፍትህ እንደተሰጠ የሚያሳምን ነውና በተለይ እየተሸረሸረ ያለው የመንፈሳዊነትን ስሜት በውስጣችን እንገንባ በሚል ነጥቦች ዘግተናል ማለት ነው። ኢንሻአላህ ሌላው እንደ ዛውያም ደግሞ ማስተላለፍ የምንፈልገው በየአካባቢው ያሉ ወጣቶች እንዲሁም ደግሞ ባለሙያዎች እንዲሁ ሁሉም በየራሱ በነፍስ ወከፍ ሊያደርገው የሚችለው ነገር ይኖራል። ግን ደግሞ ሲደራጅ ሲሰባሰብ ብዙ ሰው ከፍ ያለ ነገር ማበርከት ይችላል እና በየአካባቢው ያሉ ሙያተኞች እንዲሁም ደግሞ የሃይማኖት ምሁራን፣ ወጣት ታዳጊዎችም በየአካባቢያቸው ይህንን ስናነሳው የነበረውን ነጥቦች አንድ ላይ በመሆንና በመደራጀትና በመሰባሰብ ለሀገራችን ለፍትህ፣ ለነጻነትና ለእኩልነት ለመቆም የመንፈሳዊነትን ስሜት ለመመለስ ሁላችንም እንስራ እንላለን። በመጨረሻም እንግዶቻችንን ወንድም አቡበከር አህመድ፣ ዶክተር ሰምሃር ተክሌና ወንድም ፋይዝ መሐመድን እጅግ አድርገን እናመሰግናለን። በሁለት ክፍል ይዘንላችሁ የቆየነው ልዩ ቆይታ የዛውያ ልዩ ፕሮግራማችን በዚህ አብቅቷል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።